ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያ ጉዳያችን የአቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር የነ ደብረጽዮን ገብረ ሚካኤል የህወሓት ቡድን መፈንቅለ መንግስት በይፋ አውጆብኛል ሲል መግለጫ አውጥቷል። እንግዲህ የነ ደብረጽዮን ቡድን በጌታቸው አስተዳደር ላይ የመፈንቅለ መንግስት እወጃ ካደረገ ሳምንታት የተቆጠሩ ቢሆንም ወደ ተግባር ከሰሞኑ ገብቷል ብለዋል። ይሄው መግለጫ የነ ደብረጽዮን ቡድን መግለጫ ወደ መፈንቅለ መንግስት ገብቷል የተባለው ከሰሞኑ ከታጠቀው ኃይል መሪ ጀኔራሎች ጋር ለአንድ ሳምንት የዘለቀ ዝግ ስብሰባ ካደረገ በኋላ ነው። እንግዲህ የነጌታቸው መግለጫ እንደሚጠቁሙ ከሆነ የነ ደብረጽዮን ቡድን የታጠቀውን ኃይል ለመፈንቅለ መንግስት ሊጠቀም እንደሚችል አመላክቷል። እንግዲህ ከዚህ ቀደም አቶ ጌታቸው የታጠቀውን ኃይል በበላይነት እንደሚመሩት መግለጻቸው የሚታወስ ነው። ይህን ጉዳይ ሰፋ አድርገን እንመለከተዋለን። ሁለተኛው ጉዳያችን የኢትዮጵያ ጦር ከ2 አስርት ዓመታት ገደማ በኋላ ከሶማሊያ ጠቅልሎ እንዲወጣ ሶማሊያ እንግዲህ የአንድ ወር ጊዜ ውስጥ ይወጣል የሚል ውሳኔ አሳልፋለች። ሶማሊያ ይህን ያለችው እንግዲህ ኢትዮጵያ የሉዓላዊነቴን እንትን ጥሳለች፣ መርህ ጥሳለች በሚል ነው። በቀጣይ ወር በሚኖረው የአፍሪካ ህብረት የሰላም አስከባሪ ተልዕኮ ላይ ኢትዮጵያ እንዳትሳተፍ በይፋ ያወጀችው ሶማሊያ እንግዲህ የኢትዮጵያ ጦር ከሀገሪቱ ለቆ እንዲወጣ ታደርጋለች ተብሏል። እንግዲህ ከአገሪቱ ዜና ምንጮች እንደተገነዘብነው ከሆነ እንግዲህ ኢትዮጵያ ደግሞ በቀጠናው ማንኛውንም ብሔራዊ ጥቅሜን ለማስጠበቅ ማንኛውንም እርምጃ ወስዳለሁ፣ እንደዚሁም ደግሞ በአካባቢ የመንቀሳቀስ እድል ይኖረኛል የሚል ነገር ከዚህ ቀደም አንጸባርቃለች። ሁኔታው እንግዲህ ባለው ውጥረት ላይ ተጨማሪ ውጥረት የሚፈጥር ነው። ምን ይዞ ይመጣል የሚለውን ጉዳይ እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያ መረጃዎችን አድርሰናችሁ ወደ ዋና ጉዳዮቻችን እንገባለን። በእኔ በኩል በኦሮሚያ ክልል የአቶ ሽመልስ አብዲሳ አስተዳደር ከዞን እስከ ቀበሌ አዲስ የመዋቅር አስተዳደር እየሰራ መሆኑ መዘገቡ ይታወሳል። ይሄኑ አስተዳደር በፕሮፌሰር መረራ ጉዲና የሚመራው ኦፌኮ ተቃውሞታል። የመዋቅር ማሻሻያው ትክክለኛና ተገቢ ያልሆነ እንደዚሁም ደግሞ ያለውን የፌዴራል ስርዓት የሚጻረር ነው የሚል ተቃውሞ አሰምቶበታል። ይሁን እንጂ በፌዴራል መንግስቱ በኩል የተሰማ ነገር የለም። ደሬና ማንዴ ናችሁ? መልካም። በእናንተ በኩል ያለው መረጃ እርሱና ወደ ዋና ጉዳያችን እንገባለን። ደሬ ላንተ በቅድሚያ ልስጥ።
እሺ፣ እኔ ጋር አጠር ያለ መረጃ ሪፖርተር ይዞት የወጣው ነው። ከዚህ ቀደምም የተለያዩ የሚዲያ አውታሮችም ጠቀስ አድርገውታል። የጊዜያዊ አስተዳደሩን በመቀሌ ቅርንጫፍ የሆነው የህዝብ እንባ ጠባቂ ማለት ነው ተቋሙ ከሳለው የሚል ነገር ነው እንግዲህ ያስቀመጠው። የክሱ ዋነኛ ፍሬ ሀሳብ ምንድን ነው? የጊዜያዊ አስተዳደሩ ወደ 1000 የሚጠጉ የፖሊስ አባላትን በትኗል። የበተነበትን ምክንያት በእነሱ አጠራር ማለት ነው የህልውና ትግል ላይ በነበርንበት ጊዜ አልተሳተፉም፣ ከኛ ጋር አብረው አልተዋጉም፣ ወይም ለትግራይ ሉዓላዊነት በእነሱ አጠራር አልቆሙም የሚል ነገር ነው። እቺ ቋንቋ እቺ ክስ እንደው ያው ወጋወግ ነገር ነው ማለት በሀገር ደረጃ treason ይባላል። የሀገር ክህደት ክስ ማለት አሁን ሀገር የሆነ ችግር ላይ ሆና ከጠላት ጋር መታበር ከሆነ treason ይባላልና የሀገር ክህደትን ወይ የክልል ክህደት እንበለው ክሱን እንግዲህ ይሄ በዚህ መልኩ ያስቀመጡት ሁኔታ አለ። ብዙ ሁኔታዎች ማለት ነው በርቅ ተቀይረዋል። እንዲሁም በጦርነቱ መሳተፍ ረብ የለውም። ጀነራል ሳሞራ በአንድ ወቅት interview ተጠይቀው ጦርነቱ ውስጥ አለመሳተፋቸው ትክክል መሆኑን ማለት ምክንያቱም የትግራይን ወጣት ከመገበር ባሻገር ምንም ያመጣው ፍሬ ነገር የለውም እና ጦርነቱ ምን አመጣ? በመሳተፍ ራሱ ምን ያመጣው ነገር አለ? የበለጠ ድሃ በድህነት የቆረቆዘች በሰብአዊና በቁሳዊ ኪሳራ በእጅጉን ማለት ነው የኮሰመነችን ክልል የፈጠረው ጦርነቱ ማለት ነው እና እንደውም ባለመሳተፋቸው ሊሞገሱና እንደው አስተውሎት አላቸው ተብሎ እንደውም ሊሸለሙ የሚገቡ ናቸው፣ ዝም ብሎ ከመክሰስ ማለት ነው። I think ይሄ የህዝብ እንባ ጠባቂ ተቋም አንጻራዊ በሆነ መልኩ ከለውጡ በኋላ ጠንካራ ተቋም ከሚባሉት አንዱ ነው። ልክ እንደ ሰብአዊ መብት ኮሚሽን፣ እንደ ምርጫ ቦርድ በተለይ ብርቱካን ሚደቅሳ በነበረችበት ጊዜ የነበረው ጥንካሬ አለ። ሰብአዊ መብት ኮሚሽንም አለ። ይሄ የህዝብ እንባ ጠባቂ መንግስትን በይፋ ራሱ central government ኡን በአደባባይ ወጥቶ በሚዲያ ወጥቶ መውቀስ፣ መተቸት እንዲሁም ደግሞ የማይሞከር በሌሎች ተቋማት የማይሞከሩትን ስራ ሲሰራ አይቼዋለሁ። ይሄ እንግዲህ ከዛ የሚመነጭ ነው። በእርግጥም ትክክለኛ ክስ ነው የሚሆነው።
ከከሰሰ ማለት ነው።
መልካም። እንግዲህ ከዚህ ጋር የሚገናኝ ሌላ ክስም አለ። የትግራይ ክልል መምህራን በአቶ ጌታቸው ረዳ አስተዳደር እና በፌዴራል መንግስቱ ላይ በማህበራቸው በኩል ክስ አቅርበዋል። እንግዲህ ክሱን ያቀረቡት ምንድን ነው? የፌዴራል መንግስት የላከውን የ6 ወር ደሞዝ ጊዜያዊ አስተዳደሩ በልቷል፣ አልከፈለንም የሚል ነው አንዱ። እንግዲህ ሁለተኛው ደግሞ የፌዴራል መንግስቱ የ12 ወር ደሞዝ አልከፈለንም በሚል እንግዲህ ጉዳያቸው ወደ ፍርድ ቤት ሄዶ የአቶ ጌታቸው ረዳ ጊዜያዊ አስተዳደር እንደዚሁም ደግሞ ፌዴራል መንግስቱ ክስ ቀርቦባቸው በፍርድ ቤት ለቀጣይ ህዳር 12 ይመስለኛል ቀጠሮ የተሰጠበት ጉዳይ ነው። ወደ ቤተሰቦቻችን እንግዲህ የፍርድ ቤት ሂደቱን እየተከታተልን ወደ እናንተ የምናቀርብ ይሆናል። አማን፣ ወደ አንተ ልምጣና ያለ መረጃዎች አድርሰን።
እንግዲህ እኔም እዛው ከትግራይ ሳልወጣ አንድስ መረጃ ወጥቷል። ባለፈ ሳምንት ሪፖርተር ይዞ ወጣው ነው። እንግዲህ ትግታግ ወለዶ ትግራይ የሚል የህቡዕ እንቅስቃሴ መቋቋሙን ነው። እንግዲህ I think ትርጉሙ ትግረኛ ይመስለኛል።
ታግድ ነው
ትግታግ ወለዶ ትግራይ ነው የሚለው። እንግዲህ ይሄ የህቡዕ እንቅስቃሴ የሚያደርገው ቡድን ዋና ዓላማ ያደረገው አምባገነናዊውን የህወሓትን ስርዓት በመሪ ደረጃ ያስቀመጠው ነገር ምንድን ነው? ጭቆና ከውስጥ ምምጣ ከውጭ ምምጣ ጭቆና ጭቆና ነውና መታገል አለብን የሚል መነሻ ሀሳብን ይዞ ነው የሚንቀሳቀሰው። ከዚህ ውስጥ ደግሞ በግንባር ቀደምነት ደግሞ አምባገነናዊውን የህወሓትን አመራሮችን የሚታገል ኃይል መሆኑን ነው እንግዲህ የገለጸው። ይሄ ቡድን በትግራይ ክልልም አለ፣ በአዲስ አበባ ውስጥም አለ። በህቡዕ ነው የሚንቀሳቀሰው። ማንኛውም ነገር ከትግራይ ህዝብ ላይ ትከሻ ላይ አምባገነኖችን ለማውረድ መስራት አለብን የሚል አቋምን ይዞ ነው እንግዲህ አምባገነን ያላቸውን ቡድኖች። እንዳው ይህ ቡድን ሁለቱ ትግራይ ክልል ውስጥ ከተፈጠረ ውዝግብ ማለት ከነ አቶ ጌታቸው ቡድንና በነ ዶክተር ደብረጽዮን መካከል የተፈጠረውን ችግርን አስመልክቶ የጊዜያዊ አስተዳደሩን እንደሚደግፍም ገልጿል። ምናልባት አንዳንድ ሰዎች ይሄ ቡድን ልክ ከዚህ በፊት ፈንቅል የሚባል ታስታውሳላችሁ?
በእነ ዶክተር ሙሉ የነበረ ጊዜ።
አዎ፣ ጊዜያዊ አስተዳደር ተብሎ የተሰየሙት ኃይሎች ትግራይን በያዙ ጊዜ ፈንቅል የሚባል የነሱ ክንፍ ሆኖ እየሰራ ነበረ ብሎ ምናምን ልክ ትግታግ ወለዶ ትግራይ የሚባለውም የዛኑ የፈንቅል ሚና ነው የሚጫወት ብሎ ከወዲሁ ክስ የሚያቀርቡ አሉ። እንግዲህ ዳግማዊ ፈንቅል አይነት ነገር ምናልባት ከጊዜያዊ አስተዳደሩ ጋር ለጊዜያዊ አስተዳደር እንደሚደግፍ በመግለጹ ይመስለኛል ይህን ክስ የመጣበት።
ዳግማዊ ፈንቅል
እሱ ብቻ አይደለም አማን፣ መረጃዎችን ሪፖርተር ዘገባውን ካወጣ በኋላ በተለይ ዛሬ እያየው ነበር አንዳንድ መረጃዎችን። ከዚህ ቀደም የፈንቅልን እንቅስቃሴ ሲመሩ ሲያስተባብሩ የነበሩ ሰዎች አሁን ይሄ ትንታግ ወለዶ የሚለውን የህቡዕ እንቅስቃሴ ሲመሩና ሲያስተባብሩ አይተናል። በተለይ በ social media እና ይሄ እነዛ ፈንቅል የሚለው እንግዲህ በቃ ያ በጦርነቱ ወቅት የነበረው የትግራይ ጊዜያዊ አስተዳደር ከበቃ በኋላ የለም፣ እንቅስቃሴያቸው የለም። አሁን በዚህኛው እንቅስቃሴ ውስጥ በቀጥታ እነዛ እዛ ውስጥ የነበሩ ሰዎች እንዳሉ መታዘብ ችለናል።
ምናልባት እንግዲህ አንተ በራሴ መንገድ ካጣራ እነዚህ ፈንቅል የነበሩት ኃይሎች እዚሁ ትግታግ ውስጥ የሚገቡ ከሆነ አንድ የሚነሳ እንትን አለ እንግዲህ ስጋት ማለት ነው። የፈንቅል ኃይሎች ያኔ የሆነ አዲስ መስመር ሶስተኛ መንገድን የሚፈልጉት ኃይሎች መስሎ ነበር ሲንቀሳቀሱ የነበረው። በኋላ ግን ነገሩ እነሱ ያሉትን መንገድም ሲቀር የጊዜያዊ አስተዳደሩን collapse ያደረግና TPLF ትግራይን በተቆጣጠረበት ጊዜ ላይ ግንባር ቀደም ከ TPLF በላይ የ TPLF ሀሳብ አቀንቃኝ የሆኑበት ሁኔታዎች ነበሩ። ምናልባት አሁን የኛውም ትግታግ ወለደ ትግራይ የሚባለው የራሱ መንገድ ከሌለው ነገ እነ አቶ ጌታቸው ምናልባት በነ ዶክተር ደብረጽዮን ቢሸነፉ ይሄ ቡድን መልሶ የነ ዶክተር ደብረጽዮንን ሀሳብ በከረረ መንገድ ሊያቀነቅን ይችላል የሚልም ትችትም ይነሳል። እንዳው
አቅም አለው ወይስ የሚለውም አንዱ ጥያቄ ነው። ከ experience አንጻር
እሱ ያው እኮ እነሱ እንደሚሉ እኮ በህቡዕ ተደራጁ ይላል። ህቡዕ ከተደራጁ ቀላል ነገር አይደለም። በዚህ ሰዓት
ህቡዕ ብቻ አይደለም በነገራችን አደባባይ ሁሉ ወጥተዋል። ቲሸርት አሰርተው ለብሰው ፊታቸውን እያሳዩ ተመልክቻለሁ እኔ አይነት ነገር አሁን
ህዝባዊ እምቢተኝነት ነው እንትን የሚሉት ሲመለስ
አዎ እንደዛ
ንቅናቄ የሚመስል ነው፣ የወጣቶች ንቅናቄ አይነት ነገር።
ንቅናቄ ነገር
አንዳንድ ሰዎች ምንድን ነው የሚሉት መሰለ፣ ትግራይ ክልል ውስጥ አብዮት ሊነሳ ይችላል፣ በጣም አደገኛ፣ እንዲያውም ጊዜያዊ አስተዳደሩንም ምን ማን ነው የ TPLF old አመራሮችንም ጠራርጎ እንደነ ዶክተር ዳኛቸው እንደዛ ነው የሚሉት። ምናልባት አሁን እነዚህ ልጆችን ትንሽ ለዛ አይሆንም ብሎ የሚታሰብበት ምክንያቱ ምንድን ነው? ለጊዜያዊ አስተዳደሩ ያጋደለ ሀሳብ ድጋፍ ነው ያላቸው ማለት ነው። የፖለቲካ ወገንተኝነት፣ ህዝባዊ እምቢተኝነት ደግሞ ሲጀምር በቃ ጭቆና በቃኝ፣ መከራ በቃኝ፣ ግፍ በቃኝ በሚል ነገር እንጂ ግፍ ከከበደ ነው የሚመጣው፣ ግፍ ከበቀለ ነው የሚመጣው ነገር አይደለም። ግፍ በቃኝ በሚል ነገር ገንፍሎ ሲወጣ ነው ያ የተባለው አብዮትን ወይ ደግሞ ማህበረሰቡ ውስጥ አዲስ የ political order ሊፈጠር ይችላል ተብሎ የሚታሰብበት ማለት ነው።
ሌላም
ይሄኛው ግን ለአንዱ ቡድን እገዛ ለማድረግና አንደኛውን ቡድን attack ለማድረግ እንጂ ሁለቱም እንደ ኃይል እነዚህ ከነዚህ ሁለቱ ኃይል አማራጭ የሆነ ለትግራይ ህዝብ ይሄ መንገድ ያስፈልጋል የሚል ነገር እስካሁን የነገረን ነገር የለም። ለዛ ነው እንትን የሚያነሱ።
አንዳንድ የሚነሱ ክርክሮችንም ተመልክቻለሁ። የጌታቸው ረዳ አስተዳደር በነ ደብረጽዮን ገብረ ሚካኤል ቡድን እየመጣበት ያለውን አፍጥጦ እንግዲህ የመንግስት ግልበጣ እንቅስቃሴ ለመቋቋም አንድ ወር ገደማ ምናምን ነው ባይዜ ብዙ ጊዜ አልሆነውም ከመጣ እንቅስቃሴው ማህበራዊ ሚዲያ ላይ እንኳን ካየ ነው እና የኋላ ደጀን ለማድረግ ራሳቸው ያቋቋሙት ነው የሚል ክስ የሚያቀርቡ ሰዎችንም ተመልክቻለሁ።
አየህ እሱ ከሆነ ምንድን ታውቃለህ፣ ርቀት አይሄድም እኮ ነው።
እሱስ ሊሆን ይችላል።
ለምን ታውቃለህ? በራሴ ግን ብሶት አነሳስቶ በቃ የትግራይ ህዝብ የሆነ አዲስ መንገድ ያስፈልገዋል፣ የትግራይ ህዝብ አዲስ አመራር ያስፈልጋል፣ አዲስ በሁሉ ነገሩ በሁሉም ነገር ማለት ነው ብለህ የሆነ ከራስህ አስበህ አርግዘህ ወልደህ ስታመጣው ሀሳቡን ለዛ ሀሳብ ቁርጠኛ ትሆናለህ። አለያ ቅድም እንዳልኩ የፈንቅል እኮ ያነሳሁበት ምክንያት ያ ነው እኮ። ያ ሀሳብ አሁን የፈንቅል ያኔ ስነሳ ማለት ነው በቃ ተጸንሶ ተረግዞ የተወለደ ሀሳብ ቢሆን ኑሮ ጊዜያዊ አስተዳደርና ሙሉም ቢሸነፉም ማለት ነው እንበልና ዳሩ ማለት ነው ያ ፈንቅል ግን ይቀጥል ነበር። የሚገርም ነገር ማለት ነው አንድ ሌላ ሶስተኛ አማራጭ ሆኖ ትግራይ ውስጥ የመውጣት እድል ይኖረው ነበር። ይሄኛውም በእነ አቶ ጌታቸው የተደራጀ ከሆነ እነ አቶ ጌታቸው ከተሸነፉ ይሄም ወደ ቤቱ መለሳል ነው። ግን የሚታሰበው ነገር ምንድን ነው? ትግራይ ክልል ውስጥ ሌላ በቃ አዲስ ነገር መውጣት አለበት። በተለይ አዎ ወጣቱ አዲስ ዕጣ ፋንታ የማህበረሰብ የራሱ ዕጣ ፋንታ ሊወስንበት የሚችል መንገድን መፍጠር መቻል አለበት።
ህዝቡ መውጣት የሚፈልግበት ሁኔታ አለ ነው።
እንደዚህ አይነት ነገር ይነሳል ብሎ ብዙ ሰዎች ያስቀምጣሉ። ያ ቢሆን ጥገኛ አይሆንም በሚል ነገር ነው የሚነሳው።
መልካም ደረ የምሰጠው አስተያየት ካለ እንግዲህ የፈንቅል ሰዎች እዚህ ውስጥ አሉበት በአንድም በሌላም። ያ ማለት አሁን ሌሎች ሰዎች የሉበትም ማለት አይደለም። እዛ ውስጥ እየተሳተፉ መሆናቸው ታዝበናል። አሁን ፈንቅል ያኔ የነ ዶክተር ሙሉ ጊዜያዊ አስተዳደር ያው በወቅቱ ጦርነት በነበረበት ወቅት የነበረው ማለት ነው የእነሱ ደጋፊ ሆኖ ነበር የነበረው። ከዛ ሻገር ሲልም የፌዴራል መንግስቱ ደጋፊ ሆኖ ነበር የመጣው እና አሁን ደግሞ የነጌታቸው ረዳ ደጋፊ ሆኖ መምጣት ይሄ አሁን ይሄ ትግራይ ውለዱ የተባለው እንቅስቃሴ ምን ምን የተለየ ነገር ይዞ ሊመጣ ይችላል? አሁን በተለይ አሁን ካለው ሁኔታ አንጻር እንዴት ታየዋለህ?
እሺ፣ በህቡዕ መደራጀቱ ልክ ምንድን ነው ኢህአፓን ያስታውሰናል።
ባጭሩ።
ኢህአፓ በእርግጥ በአደባባይ የሚታወቅ ድርጅት ነው። ነገር ግን የህቡዕ አደረጃጀት ነበረው በከተማ የእሱ በህቡዕ ተደራጅቶ መቼ ኃይል አለው። ያው እሱ እንኳን civil disobedience ሳይሆን already በኃይል ሲታገል የነበረበት ሁኔታ አለ። ሰላማዊ ንቅናቄ ማድረጉ ደግሞ የቄሮ አይነት ንቅናቄን ምናልባት ሊያስታውሰን ይችላል። የቄሮ ንቅናቄ ግን በጣም መጠነ ሰፊ mass scale የሆነ በአደባባይ የሚደረግ ነው። ይሄኛው ህቡዕ ነው። ስለ ይሄ ህቡዕ አደረጃጀት በእርግጥ አድጎ ማለት ነው ልክ እንደ የቄሮ ንቅናቄ ኦህዴድን በህወሓት ፊታውራሪ ከሚመራው ኢህአዴግ ነፃ ወጣው ይባል ነበር። ማለት ኦህዴድን ማለት ነው። ኦህዴድ ነፃ ወጥቶ በሁለት እግሩ እንዲቆም ያደረገው የቄሮ ንቅናቄ ነው የሚል ነገር አለ። አሁን የጌታቸው ረዳንም በ TPLF ምንድነው መንጋጋ ውስጥ ያለውን የጌታቸው ረዳ ቡድን በእርግጥ በኋላ እናወራበታለን። በፖለቲካ ርዕዮተ ዓለማቸው በፖለቲካ አስተሳሰባቸው ምንም አይለዩም፣ አንድ ናቸው። የስልጣን ሽኩቻ ነው እና እርሱን የነጌታቸው ረዳን በእርግጥ ለሀገር constructive የሆነ ምንድነው አደረጃጀት መሆን ይችላል ወይ ወይም ክንፍ መሆን ይችላል ወይ የሚለው ነገር ተጠያቂ ምንድነው ጥያቄ ምልክት እሱ ቢገባም፣ ነገር ግን ትግራይ ውስጥ ያለውን የፖለቲካ ድባብ ምናልባት በጥበጥ አድርጎ መበጥበጥ አለበት። ምክንያቱም ለ50 ለ40 ዓመት አንድ አይነት ሀሳብ ነው ሲቀነቀን የኖረውና ይሄ variety መምጣቱ ምንም ከበስተጀርባው ምንም አይነት conspiracy ቢኖርም ባይኖርም መምጣቱ ለእኔ እሰየው ነው ካለመምጣቱ ማለት ነው። Variety የሆኑ የፖለቲካ አስተሳሰቦች ባይኖሩም እንኳን በእርግጥ በአቋም ደረጃ የተለያየ አቋም ኖሮ ነገር ግን መዳረሻችን ያው እነሱ ሁሉም የሚሉት ያው የትግራይ ሉዓላዊነት የሚል ነገር ነው። ግን ሌላ ደግሞ version ከመጣ እሰየው ነው የሚል ነገር ነው።
አመሰግናለሁ። ውድ ቤተሰቦቻችን በዚሁ ወደ ዋና ጉዳያችን
ወደዛ ከመግባታችን በፊት ሌላ መረጃ አለኝ።
okay፣ እሺ፣
እንግዲህ ጁባላንድ ከፌዴራል መንግስቱ ጋራ ወይ ደግሞ ከሶማሊያ ፌዴራል መንግስት ጋራ ያላትን ግንኙነት ማቋረጧን እንግዲህ ትላንትና የወጣው መረጃ አሳውቋል። ይህ የሚሆንበት ከዚህ በፊት በነበረው አካሄድ እያንዳንዱ ራስ ገዝ ቦታዎች የራሳቸው ምርጫ ኮሚሽን ነበራቸው። አሁን ግን ሼክ ሀሰን ሙሐመድ አንድ ነው እንደ ሀገር መኖር አለበት በሚል ያመጡትን መንገድ መቃወምን ተከትሎ ነው። ከዚህ ጋር ተያይዞ እንግዲህ ጁባላንድ ከፑንትላንድ ቀጥላ የፌዴራል መንግስቱ ጋር ያላትን ግንኙነት ማቋረጧን የገለጸች ነው። ፌዴራል መንግስቱ እንዳውም ህገ መንግስቱን በጣሰ መንገድ እንደፈለገ ለራሱ ስልጣን የሚያመቸውን እንቅስቃሴ ነው የሚያደርጉ የሚለውንም ክስ እያቀረቡ ነው። ከዚሁ ጋር ተያይዞ ትላንትና ሼክ ሀሰን ሙሐመድ ወደ ኪስማዮ እንግዲህ የ AU ጦርን ልኮ ነበር፣ ሰላም አስከባሪውን የኪስማዮን ኤርፖርትን እንዲቆጣጠር። ይሁንና ግን የጁባላንድ ኃይሎች ይህ ቦታ መቆጣጠር ቁጥጥር ስር መቆጣጠር የሚችለው የፌዴራል ሳይሆን የክልሎች ናቸው፣ ስለዚህ አያገባም ብሎ ገፍቶ ያባረሩበት ሁኔታም አለ። ምናልባት በኋላ የምናነሳ ነገር የሚሆናል AU ጉዳይ ስናነሳና ሶማሊያ አሁን የፌዴራል እንትኖቿ እንትን እያሉ መሆናቸው ለማዕከላዊ መንግስት የመታዘዝ እንትናቸው በጣም ጥያቄ ውስጥ እየገባ ነው የሚሄዱ። እነዚህ ጁባላንዶች የሚያቀርቡ ክስ አላቸው። እንዲያውም አልሸባብ ከአካባቢያችን እንዲጠፋ የፌዴራል መከላከያ ሰራዊት፣ ሶማሊያ መከላከያ ሰራዊት መስራት ሲገባው ሆን ብሎ አልሸባብ እኛ አካባቢ ላይ እንዲቆይ አድርጓል ብሎ ሁሉ ክስ ያቀርባሉ፣ ብሶት ማለት ነው። ይህ ነገር በኋላም ስናነሳ ኢትዮጵያ ሰራዊት ከሰላም አስከባሪ መቀነሱ ጋር ተያይዞ ምን አይነት ነገር ሊያመጣ ይችላል የሚለውን እንደ መረጃ ለማቅረብ ነው። በኋላ እንልበታለን።
እንመለስበታለን። ውድ ቤተሰቦቻችን እንግዲህ የመጀመሪያው ዋና ጉዳያችን የአቶ ጌታቸው ረዳ አስተዳደር በደብረ ጽዮን ገብረ ሚካኤል ቡድን በይፋ ተግባራዊ የሆነ ወይም ደግሞ መሬት ላይ የወረደ መፈንቅለ መንግስት እየተደረገብኝ ነው ማለቱ ነው። እንግዲህ ከሳምንታት በፊት ከወር በፊትም ሊሆን ይችላል ጊዜው፣ በይፋ የመፈንቅለ መንግስት በቃል ደረጃ ተደርጎ ነበረ። እንግዲህ ያ ጌታቸውም ከስልጣን ተነስተው ነበር፣ ሌላ ይሾማል ተብሎ ነበር። አሁን መቀሌ እና ደግሞ አንዳንድ ዞኖች ላይ ይሄ በተግባር እየተደረገ ነው ተብሏል። እንግዲህ በጌታቸው መግለጫ ይህ የሆነው ደግሞ የእነ ደብረ ጽዮን ቡድን ከታጠቀው ኃይል መሪዎች ጋር አንድ ሳምንት የዘለቀ ዝግ ስብሰባ ካደረገ በኋላ ምንም እንኳን በምን ጉዳይ ላይ እንደተስማማ ባይገልጽ ሙሉ ስምምነት አለን የሚል የጋራ አቋም ይዘናል ካለ በኋላ ነው። እንግዲህ አሁን ላይ እንግዲህ መቀሌን ጨምሮ አካባቢው ላይ ትንሽ ውጥረቶች እንዳሉ ነው መረጃዎች የሚያመላክቱት። በአቶ ጌታቸው ረዳ በበላይነት ይመራል የተባለው የታጠቀው ኃይልም ወደ እነ ደብረ ጽዮን ቡድን ያጋደለበት ሁኔታ እንዳለ የጌታቸው አስተዳደር በመግለጫው ጠቆም አድርጓል። ይሄንን የትግራይ ህልውና ዘብ ያለውን የታጠቀውን ኃይል የነደብረ ጽዮን ቡድን ሊጠቀምበት ይችላል የሚል መረጃም አመላክቷል። አማን፣ እዚሁ ለአንተ እድል ልስጥና ብዙ ጊዜ አውርተንበታል። ይሄ ነገር ወደ መሪ እንግዲህ ባለፈው ሳምንት በሃይማኖት አባቶች በኩል ስምምነት አደረግን አሉን። አይ እንደገና አስተባበሉ። ከዛ ደግሞ እነ ደብረ ጽዮን ጌታቸው በላይነት መረዋለሁ ካሉት የታጠቁ ኃይል መሪዎች ጋር ዝግ ስብሰባ አደረጉ፣ ሙሉ ስምምነት ደረስን አሉ። ከዛ የመፈንቅለ መንግስት እንቅስቃሴው በይፋ መሬት ላይ ወርዶ ተጀመረ የሚል መግለጫ አቶ ጌታቸው አሰሙንና እንዴት ታየዋለህ ጉዳዩን በቅድሚያ?
እንግዲህ ጊዜያዊ አስተዳደሩ አሁን አደገኛ ሁኔታ ውስጥ መሆኑንና ያለውን የመጨረሻ ኑዛዜ የሰጠበት ይመስለኛል ይህ መግለጫ ማለት ነው። የመጀመሪያው ህወሓት መፈንቅለ መንግስት እያደረገ መሆኑን በኋላ አንድ በአንድ ይመጣበታሉ። ሁለተኛ ህግ አልበኝነት በክልሉ ውስጥ መስፈኑ። ህግ አልበኝነት ሰፈነ ማለት እንግዲህ ምንም ስርዓት የማይኖርና ተቆጣጣሪና የሚቆጣጠር ኃይል እንደሌለ መገለጫው ነው። በሶስተኝነት ደረጃ የትግራይ ሰራዊት ለስልጣን ፍላጎት ለማርካት ከመጠቀም ወደኋላ እንደማይሉ በሚል ነገር ማለት ምንድነው TDF የሚባለውን ከዚህ በፊት አቶ ጌታቸው TDF ን እነሱን እንደሚደግፍ፣ TDF ለከፍተኛ አመራሮች እንደሚታዘዝ ምናምን ነገር፣ ከፍተኛ አመራሮች ማለት እነ ጀነራል ታደሰና እነ ሌተናል ጻድቃንን ነው እንግዲህ ለማለት የሚሞክሩት። ነገር ግን አሁን TDF ከዚህ እንትን ውጭ ወጥቶ ለህወሓት ስልጣን ፍላጎት ማርኪያነት ሊውል እንደሚችል በግልጽ የነገሩንበት ሰዓት ነው። ከዛ ከዚህ በፊት በሃይማኖት አባቶች ችግሮችን ፈተናል ብሎ እንግዲህ ዜና አሰርቶ ነበረ። ነገር ግን በዚህኛው መግለጫቸው ላይ በሰራዊት አመራሮችና በሃይማኖት አባቶች የተጀመረው ውይይትም በህወሓት ፍላጎት ማጣት ምክንያት አልተሳካም የሚል ነገር ቁርጡን የሚያሳወቁበት ነገር ነው ያለው። ባለፈ እንግዲህ እንደምናስታውሰው ዜናም አስነግሮ ነበር በሚቆጣጠሩት ሚዲያዎች ሰላም ወርዷል በሚል ነገር። ነገር ግን ተጨባጩ መሬት ላይ ያለው ሌላ ስለሆነ አሁን ለዛ ነው ኑዛዜ ነው የመጨረሻ ነው ያልኩበት ምክንያቴ ማለት ነው። ይሁንና አቶ ጌታቸው በጣም አንድ ያሳቀኝ ነገር እዚህ መግለጫ ላይ ምን ይላል? ያለምንም ቅድመ ሁኔታ አለው ለመነጋገር ዝግጁ ነን እኛ ይላሉ። ነገር ግን ንግግራችን ስልጣንን አሳልፎ መስጠትን አያካትትም ማለት ጊዜያዊ አስተዳደሩ ማለት ነው። ምናልባት እነ ህወሓቶች እኮ ስልጣኑን ስጡ አላሉም። ስልጣኑን በሚወስዱ መንገድ እየወሰዱ ስለሆነ የትኛው ስለ የትኛው ስልጣን እንደሚያወሩ ራሱ ብዙም አይገባኝም። Anyways እስቲ አንድ በአንድ እስቲ እናንሳ እስቲ እነዚህ ነገሮች ምንድን ነው የሚያመላክቱት የሚለውን ነገር። ህወሓት ስልጣን እየቀማ ነው የሚል ነገር፣ መፈንቅለ መንግስት እንግዲህ ሲባል የተለመድነው ነገር አለ። ወታደር ወይ ደግሞ ፖሊስ ወይ ደግሞ ማንኛውም ጸጥታ ኃይል ተደራጅቶ ስልጣን ላይ ያለውን ኃይል ሄዶ በጉልበት አስገድዶ ስልጣኑን ተቀብሎ ከዛ በኋላ ደግሞ ያን ነገር ያቀናጀው ኃይል ደግሞ ከዛሬ ጀምሮ እኛ እየተቆጣጠርን ነው ብሎ የሚነግረን ይሄ ነው መፈንቅለ መንግስት የለመድነው ነገር። አሁን ግን ህወሓት ላይ ህወሓት እያደረገ ያለው አዲስ መፈንቅለ መንግስት ነው። ምንድን ነው የሚያደርገው መሰለህ? ከቀበሌ ጀምሮ ነው ስልጣኑ እየተቀበለው እየመጣ ያለው ነገር። ቀበሌ፣ ወረዳ እያለ ክፍለ ከተማ ደረጃ በ zonal ደረጃ ላይ እየወሰደባቸው ነው ያለው። አሁን አቶ ጌታቸው ብንን ስሉ ወደ ታች ሲያዩ ለሳቸው የእሳቸው መዋቅር የሆነው እየጠፋ ነው እየሄደ ያለው ነገር ማለት ነው። At the end of the day እነሱ ጫናን ለመሸሽ ብቻ ስለፈለጉ ሄዶ አሁን የቅድም ያልነው መፈንቅለ መንግስት ቢያደርጉ ፌዴራል መንግስትም directly ሊዘምትም ይችላል ወይ ደግሞ ነገሩን ከነሱ ቁጥጥር ውጭ ሆኖ ይብዛ ይነስም የተወሰነ ድጋፍም ስለሚኖራቸውና አቶ ጌታቸው ነገሩ ወደ ግጭትም ሊያመራ ይችላል ብሎ ስለገመቱ ድምፃችን አጥፍተን አቶ ጌታቸውን ከቦታው ሳነካ፣ ይሄ ወታደርን ወክሎ የተቀመጡ ሰዎችን ሳነካ ምን አገባን እኛ actual የሆነው መሬት ላይ ያለውን ስራ የምሰራውን ቦታ የእኛ ሰዎችን ቁጥጥር እያደረግን እንሂድ በሚል ነገር ነው እንግዲህ መፈንቅለ መንግስቱ አሁን እያደረጉት ያሉ ማለት ነው። ይሄ አንዱ ነው። ሁለተኛ አቶ ጌታቸው TDF የሚባለውን እንግዲህ የትግራይ ጦር ብሎ የሚጠሩትን በተለያየ ጊዜ ገለልተኛ መሆኑን ሲናገሩ ነበር። ምንም ጥሩ ግንኙነት ነው ያለ ነው የሚያሳስበው የእኛ ሽኩቻ መካከል አይገባም ምናምን ሲሉ ነበር። በዛው ልክ ከላይ ያሉት ምናልባት እኔ ከዚህ በፊት ብያለሁ፣ ላይ ያሉትንም እኮ TDF ኦችን ሊቆርጧቸው ይችላሉ ምናምን። ጀነራል ታደሰ አይደለ ሰራዊቱ ወክሎ ያሉት፣ ጀነራል ጻድቃን አይደለ ሰራዊቱ ወክሎ ያሉት፣ እነዛ ምንም ጭቅጭቅ ውስጥ አይገቡም። ምንድን ነው የሚያደርጉ? ሁለቱን ቆርጡትና እዚህ ጋር አዲስ አመራር ይፈጥርና
እነሱ ቢሮ ውስጥ ነው ያሉት፣ ከታች የሚመራው ሌላ።
በቃ ከዛ ጋር ያስቀምጥና ከዛ ወደታች የማይወርድ ከሆነ ምንድን ነው ጀነራልነት? አንተን የሚቀበል ትእዛዝ እኮ የሚቀበል ሲኖር ነው እኮ አንተ የጦሩ መሪ እኮ የምትሆነው እንጂ አንተ አይደለ እያንዳንዱ ታችን የምትመራው ማለት ነው። እንትኑ command chain ኡ command ኡን ከቆረጡበት እንደዛ ነው እነሱ እያደረጉት ያሉት። እነዚህም ሁለቱ ኃይሎች ማን ነው ሁለቱ ጀነራሎች እየወጡ የሚናገሩት ነበሩ። እኛ ችግሩ በሰላማዊ መንገድ እንዲፈታ እንፈልጋለን፣ ምንም ግጭት ውስጥ እንዳይገባ ምናምን ይላሉ። ግን really ያ እነሱ የሚያስፈራሩበትን ጦር ይመራሉ ወይ ብለን ስናስብ እስካሁን ድረስ የራሳችን ግምት ስናስቀምጥ ነበር። ነገር ግን አቶ ጌታቸው ዛሬ ተናገሩ ማለት ነው። ይህንንም ጦርም ለራሳቸው ስልጣን ማርኪያ ሊጠቀሙ ይችላሉ ማለት ግልጹ ነው ተናገሩ። ምንድነው ከዚህ በኋላ no more ጀነራሎቹ ከጊዜያዊ አስተዳደር ጋር ስላሉ ጦሩ ከህወሓት ጋር አይሰልፍም ምናምን ብሎ ተስፋ እያደረጉና ራሳቸውንም እያታለሉ የነበረው ነገር ልክ አለመሆኑን እና እነዚህ ኃይሎች የነ ዶክተር ደብረጽዮን ቡድን ጦሩን ለራሱ ስልጣን ማርኪያ ከፈለገ መጠቀም ይችላል ማለት የሚያዘው እሱ ነው የሚለውን ነገር ነው ነገሩን ነገር ማለት ነው። ግን ለምንድን ነው አሁን አቶ ጌታቸው ይህን ነገር አወጥቶ በቃ ቁርጥ ሲሆን ለምን ተናገሩ የሚለውን ነገር ሶስት ነገሮችን ፈልጎ ይመስለኛል። የመጀመሪያ ነገር ምንድን ነው? መንግስት በጉዳዩ ጣልቃ እንዲገባ። ለምን እነዚህ ኃይሎች ጦሩ እንደፈለጉ የሚጠቀሙ ከሆነ እነዚህ ኃይሎች ማንኛውም ኃይል provoking ሊያደርጉ እንደሚችሉ፣ ጉዳዩ የስልጥ ጊዜያዊ አስተዳደርን ስልጣን መውሰድ ብቻ እንዳልሆነ ሌላም ፍላጎት አላቸው። እኔ ከዚህ በፊት የማነሳው ነገር አለ። የትንተና ነው ችግራቸው ሁለቱ መካከል ያለው እንጂ ሁለቱም ጋር እንሞክር ወደ ስልጣን መመለስ የምንችልበት ነገር ነው ብሎ ሀሳብ እንዳላቸው ይታወቃል። ስለዚህ አቶ ጌታቸው አሁን ይህን ቁርጡን አውጥቶ ሲናገሩ ይህ ኃይል እሳቸውን ከቢሮ አባሮ ይይዛል ብቻ ሳይሆን ቢሮ አባሮ ከያዘ ወደ ታችም የሚለው የግዛታዊ አንድነት ምናምን ብሎ ነገር አለ። መንግስት ጋር ለ provoking አንዳንድ ነገሮችን ሊያደርግ ይችላልና መንግስት ወይ ለእኔ ስልጣን ብቻ ሳትል ለራስህም ብለህ aware ብትሆን ጥሩ ነው የሚለውን ነገር መልእክት መወርወር ፈልጎ ይመስለኛል። አንድ እሱ ነው። ሁለተኛ ጊዜያዊ አስተዳደሩን እንግዲህ አዋቀሩት። ምንድን ነው ያሉት ዶክተር ዳኛቸው አንድ ጊዜ ጊዜያዊ አስተዳደር የሚለው ነገር አልገባቸውም እነ ደብረጽዮንም ብሎ ልክ ድሮ ፌዴሬሽኑ ይሄ ኤርትራ በፌዴሬሽን መጣ ሲባል እዚህ ለነጃንሆይ አልገባም አሉ። ወይ መሄድ ነው ወይ መምጣት ነው እንጂ ፌዴሬሽን ልክ አሁን ጊዜያዊ አስተዳደር ሲዋቀር ለእነ ዶክተር ደብረጽዮን ያልገባው ለምንድን ነው? ጊዜያዊ አስተዳደር ባለቤቱ የሆነ ሰው ስለሆነ ማለት ነው። በግንባር ቀደምነት ይቺን ጊዜያዊ አስተዳደር ፍላጎት ውስጥ ያለው የእነ አሜሪካ ፍላጎት ነበረ፣ እነሱ በፈለጉ መንገድ። ስለዚህ አሁን ጀነራል አቶ ጌታቸው እቺ ጊዜያዊ አስተዳደሩ አደጋ ውስጥ ገብታለች፣ በጦር የታጀበ መጥቶ ስልጣን ሊወስዱ ይችላሉ የሚለውንም ግልባጯንም አሜሪካ ጋር እየላኩ ነው ያሉት ማለት ነው። እንግዲህ አሁን እንደ በፊቱ ይፈጥራል መልሱ አይፈጥርም የሚለውን አናውቀውም። የፊት ጓደኞቻቸው ነበሩ እዛ ሴናተር ውስጥ የነበሩት ማለት ነው። አሁን አዲሱም ትራምፕም መጥቶ ይፈጥናል ወይ አይፈጥርም ባናቅም፣ እነሱ እሳቸው ግን ግልባጩን እዛም ልኳል። እናንተ ያቋቋማችሁት entity አሁን አደጋ ውስጥ ገብተዋል የሚለውን ነገር መልእክትን መስጠት የፈለጉ ይመስለኛል። በሶስተኛ ጉዳይ ግን ለትግራይ ህዝብ ይመስለኛል። ምንድን ነው አንጻራዊ ብዙ ጊዜ ሲናገሩ የምሰማው አቶ ጌታቸው አንጻራዊ የመጣውን አንጻራዊ ሰላም የሚባል ነገር አለ። ሰው ነህ ነዋሪ የሆነ ከነበረ ጦርነት የሆነ ሰላም አለ አይደል? አሁን ይህ አንጻራዊ ሰላም ብለው ሁል ጊዜ እያስፈራሩ ነው ያሉት። እኛ ከዚህ ከተነቃነቅን ወደዛኛው ወደ ጦርነት ወደ ትላንቱ እንገባለን ነው።
እንገባለን ነው የሚሉት።
ስለዚህ እናንተም የራሳችሁን ጫና አድርጉ ነው ህዝቡም ማለት ነው። አንጻራዊ ሰላሙን አደጋ ውስጥ ሊገባ ነው የሚለውን ነገር ታስቦ ይመስለኛል እየጎመዘዛቸው ጦሩ ከነዛ ቡድን ጋር መሆኑን በግልጽ አውጥቶ የወረወሯት ማለት ነው። እንዳው ከዚህ ጋር ተያይዞ አቶ ጌታቸው በቃ በግልጽ ያመኑት ነገር ምንድን ነው? ከዚህ በኋላ ጦሩ ውስጥ ምንም አይነት ተጽዕኖ መፍጠር እንደማይችሉ ነው እንግዲህ ኑዛዜያቸው የሚያስቀምጠው ማለት ነው። ሌላኛው ቡድን ምንድን ነው አሁን ይሄ ነገር ከተደረገ እንዴት ነው ሊሆን የሚችለው የሚለው ነገር ነው። አሁን ሶስት ነገሮችን ደግሞ እናንሳ፣ ምናልባት እንመለሳለን።
እንመለሳለን እሱ ላይ። አዎ አንድ ጥያቄ ላንሳልህ፣ እሱ ላይ እመለስበታለሁ።
በጣም ጥሩ። እሺ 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 እሺ።
በጣም አወዛጋቢ ናቸው እንግዲህ እነዚህ ኃይሎች፣ ጌታቸውም ደብረጽዮንም እየወጡ የራሳቸው ነገር ይነግሩናል። አንድ ጊዜ ተጣላን፣ አንድ ጊዜ ታረቅን፣ አንዳንዴ መፈንቅለ መንግስት ታወጀብኝ፣ እንደዚህ ያደረግኩ ሹምሽር ምናምን ብዙ ነገር እንሰማለን። ይሄን ነገር የሚታዘቡ አንዳንድ ወገኖች አስተያየት ሲሰጡ እያየው ነበርና አልተጣሉም፣ ሆን ብለው ነው ይሄ የራሳቸው ማደናገሪያ ስልት ነው የሚሉ ነገሮችን እንሰማለን። በተለይ አሁን አንተ ካነሳው ነገር ጋር ነው የሚያያይዙት። ጌታቸው ደጋግመው የሚሏት ነገር እነ ደብረ ጽዮንም አሁን ከሰሞኑ ያወጡት የትግራይ ግዛታዊ አንድነት ካልተመለሰ ተፈናቃዮችን አንመልስም አሉ። እነ ጌታቸው ደግሞ ቀይ መስመራችን ነው የ status quo ብለው ከዚህ ቀደም ነግረውናል። ይሄንን የሚያነሱ ወገኖች ዳግመኛ ወደ ጦርነት እንመለሳለን ይሄ ካልተደረገ የሚለውን ነገር ስለሚያነሱ ለዛ ነው በሁለት አሰላለፍ እየመጡ ያሉት የሚል ነገር ይነሳል። እንዴት ታየዋለህ? የመሆን እድል የለው እሱ ነገር?
እነሱ ምንድን ነው መሰለህ አሁን እኮ ትንተና ነው ልዩነታቸው ብያለሁ። ሁለተኛ ነገር ምንድን ነው አለቃቸው ጋር ነው by the way የ TPLF ኦች በላይ TPLF እኮ አሜሪካ ነች እኮ፣ ምንም የማይካደው ነገር እኮ በጣም ዝርዝር ነገሮች እኮ ስነሳ እኮ ጆሮውን እኮ ያማል እኮ። በምን ደረጃ እስከ ምን ደረጃ ሄዶ አሁን እነዚህ ትግራይ ግዛታዊ አንድነት የሚለውን ነገር ማለት ነው በምን ደረጃ ሄዶ እነሱ ከ TPLF በላይ እንዴት አድርጎ እንደሚጨቃጨቁ ማለት ነው። ይሄ በተለይ West ትግራይ ብሎ እነሱ የሚጠሩት የወልቃይትን መሬት ማለት ነው። አንድ እስቲ አንድ አሜሪካዊ አንድም ቀን ወልቃይት ብሎ ጠርቶ አያውቅም። West ትግራይ ነው የሚሉት። ስለዚህ West ትግራይ ከ TPLF ኦች በላይ የሚጨነቁ እነሱ ናቸው። በዚህ ጉዳይ ሁለቱም አንድ አቋም ነው ያላቸው። የት እነ አቶ ጌታቸውም እነ ዶክተር ደብረጽዮንም ነገር ግን ምንድን ነው በምን mechanism እናስመልሰው የሚለው ጉዳይ ላይ ነው አሁን የተለያየ ነገር ያለው ይመስለኛል። አንደኛው okay ችግር የለውም አሁን ብንንቀሳቀስ ጉዳያቸው ደግሞ ከዚህ በፊትም ብያለሁ እኔ ወልቃይትን አይደለም ጎንደርን ጨምሬለት ብሰጣቸው እነሱ የሚቆሙት ነገር የላቸውም። እነሱ የሚፈልጉት ኢትዮጵያን ያኔ በመሯበት መንገድ ኢትዮጵያን እንመራለን ብሎ ነው። ለዚህም ደግሞ ይሆነናል ብሎ የሚያስቡ ለነሱ በጣም ስስ ልብ ያላቸው ከየማህበረሰቡ ውስጥ የሚመለምሉ ተልካሻ ሰዎች አሉ። እነሱን ወኪል እናረግና ለአማራ ወኪል እናረጋለን፣ ለኦሮሞ ወኪል እናረጋለን፣ ለምናምን አድርገን መልሰን እናረጋለን። ለዚህ ደግሞ ተባባሪያችን የሆነችው አሜሪካ እንደዚህ አይነት ሰዎችን cook እያደረገችልን ነው ብሎ ነው የሚገምቱት።
እሱ መሆን አይችልም ከዚህ በኋላ ባለው ሁኔታ።
እነሱ የሚገምቱት ነው። ስለዚህ አሁን ብንቀጥልበት የተሻለ ነገር ነው ያለው ብሎ የሚያስብና አይ አሁን መቀጠሉ አደጋ ነው የሚያመጣው የሚለው ነገር ነው እንጂ በዚህ ጉዳይ ላይ እኛ በጉልበት የያዝነው መሬት ለቀን የሚገባንን በዚህ ሀገር ውስጥ የሚገባን ፖለቲካ እንጫወታለን የሚል አንድም ከ TPLF ውስጥ ያለው ኃይል አንድም እሱን የሚያምን የለም። አያምኑም፣ አይቀበሉም። እሱን የማይገባን የቀማነውን ይዘን እንቀሳቀሳለን የሚለውን ሁሉም TPLF ነው የሚያምነው። ግን መቼ እንዴት የሚለው ጉዳይ ላይ የሚለያዩ ነው። እኔ እሱ የሚታየኝ ነገር።
መልካም ደሬ፣ ወደ አንተ ልምጣ። ምናልባት ብዙ ጊዜ አንስተነዋል ጉዳዩን። አሁን ትንሽ ለየት ያለ ነገር የመጣው በይፋ የታወጀው ቃላዊ መፈንቅለ መንግስት መሬት ላይ ወርዶ መቀሌና አንዳንድ ዞኖች ላይ እየተፈጸመ ነው የሚል ነው። እንግዲህ መቀሌ ላይ የነ ደብረጽዮን ቡድን ከንቲባ ናቸው ከተማዋን የሚመሩት፣ ጌታቸው መቀመጫ ያደረጓትን። ከዛ ጌታቸው ከስልጣን አግጃለሁ ብለው ደብዳቤ ልከው ነበር። ማንም የሰማቸው የለም። ምክር ቤቱም አይመለከቱም ብለዋቸው እንግዲህ እነ ደብረጽዮንም እንደዛ ብለዋቸው ነው ያሉት። እንግዲህ የተቀመጡበትን ከተማ እንኳን መምራት አልቻሉም። ይሄን ያክል አቅም ባጡበት ሁኔታ እንግዲህ መፈንቅለ መንግስት መንቀሳቀስም አልቻልኩም ይላሉ እዚህ መግለጫ ላይ። ጊዜያዊ አስተዳደሩ እቅዶቹ መፈጸም እንዳይችል ማነቆ ሆኖበታል የሚል ክስ ያቀርባሉ። እና አሁን አማን ቅድም ጠቁም እንዳደረገው የነ ደብረጽዮን መፈንቅለ መንግስት ተብሎ የሚጠራው አካሄድ ለየት ያለ ነው። ይሄ በኃይል ምናምን ሳይሆን ምናልባት ቁጥሩን ባናቅም ጥናት ቢፈልግም ጌታቸው ደብረጽዮንም የየራሳቸው ደጋፊ ያላቸው ከመቀሌ እስከ ቀበሌ ድረስ ባለው አስተዳደር ያንን የራሳቸውን ክንፍ ተጠቅመው ነው እንግዲህ ይሄንን አይነት አካሄድ እየሄዱ ያሉት። እና ከዚህ አንጻር እንዴት ታየዋለህ አሁን ያለውን ሁኔታ?
እሺ፣ ህወሓት እንግዲህ ያው ምንድነው ጽኑ የህሙማን ክፍል ገብቷል ወይም ICU ውስጥ ገብቷል እንደኔ አመለካከት። ምክንያቱም አሁን የምታያቸው ቀውሶች የመነጨው ምንድን ነው? የድርጅቱ ተፈጥሯዊ ሂደት ሄዶ ሄዶ ለመሞት አፋፍ ላይ ስለቆመ ነው። በመግለጫው ላይ በጣም ተደጋግሞ የተጠቀሰው የስልጣን ጥመኛ ነው የደብረጽዮን ቡድን ነው የሚለው እንጂ የፖለቲካ መስመር ልዩነት የርዕዮተ ዓለም ልዩነት ሳይሆን የስልጣን ጥመኛ ነው የሚል ነገር ነው። እኔ አሁን በሁለቱ መካከል በጣም የከረረ ግጭት አሁን ድረስ ማለት ነው ለመምጣቱ ሁለት መላምታዊ ሴናሪዎች አሉ። የመጀመሪያው ህወሓት እንግዲህ ከእውነታው ጋር መታረቅ አልቻለም። እውነታው ምን አመጣ ብትለኝ፣ አንደኛ በትግራይ ውስጥ አነሰም በዛም ማለት ነው የተለያዩ አመለካከቶች ብቅ ብቅ እያሉ ነው። ህወሓት ደግሞ monopoly of power የለመደ ነው። ይሄ ደግሞ የጊዜያዊ አስተዳደሩ የጉሮሮ አጥንት ሆኖበታል። ያንን የለመደውን የቄሳራዊ አገዛዝ ፈላጭ ቆራጭ ሆኖ እሱ ብቻ የሚገዛበትን መንገድ እንዳይመራ የጊዜያዊ አስተዳደሩ በተወሰነ ደረጃ እንደ ጉሮሮ አጥንት ከልክሎታል የሚል ነገር ነው። እንዲሁም ደግሞ በሀገር ደረጃም ህወሓት አሁን political minority ነው። በቃ ማለት በፊት አውራ የነበረው ድርጅት political minority ነው እና እነዚህን እውነታዎች መቀበል አልቻለም። ከዛ አንጻር የተፈጠረ እንትን ነው፣ ምንድነው ልዩነት ነው። እንግዲህ ህወሓት ሁለት ሰይፍ አለው በነገራችን ላይ፣ የፖለቲካ ሰይፍ እና የሃይማኖት ሰይፍ አለው። ፖለቲካዊ ሰይፉን እንደምታውቀው ወታደራዊውንም በደንብ እያሾረ የ TDF ይባላል። የዳቦ ስም TDF ተባለ እንጂ ዋናው TPLF ነው። ራሱ TPLF ነው። የዳቦ ስም ነው TDF የሚለው፣ ጥርጥር የለውም።
ምንም ጥርጥር የለውም። የራሳቸው ኃይል ነው፣ እነሱ ናቸው የሚመሩት።
የራሳቸው ኃይል የትኛው ተቋም ነፃ ተቋም ነው በጸጥታውና በፖለቲካ ክፍሉ መካከል ቁልጭ
አይ ተብሎ የሚታወቅ በህግ የሚታወቅ TDF የሚባል ነገር የለም።
የለም። በቃ የዳቦ ስሙን TDF አሉት እንጂ ህወሓት ነው።
ገና ያለው ነገር አለ።
ስለዚህ አንድ የ military ሰይፍ አለው። የሃይማኖት ሰይፍ ደግሞ መንበረ ሰላማ ብሎ ያመጣዋል። ደንበኛ በነ ደብረ ጽዮን ይሄ በ hardcore የሚባሉት የትግራይ እነዚህ old guards ሽማግሌዎቹ በእነሱ ተዘውሮ ማለት ነው ከበረሃ ጀምሮ ኦርቶዶክስን ለመገንጠልና አዲስ የትግራይን ኦርቶዶክስ ለማቋቋም በፊት ጀምሮ የተቀመረ ሴራ ነውና ይሄ የሃይማኖቱ ሰይፍ ራሱ ቀጥታ እንደ Trojan ፈረስ ነው የሚያገለግለው ለ TPLF ማለት ነው። ስለዚህ ሁለት ሰይፍ አለው። ከባድ ነው TPLF ማለት ነው። አሁን እነ ጌታቸው ረዳ እንግዲህ አንድ የመጀመሪያው ምንጩ ምን ብያለሁ? ህወሓት እውነታውን መቀበል ስላቃተው ነው አሁን የምናየው ውጥንቅጥ ማለት ነው። ሁለተኛው ደግሞ ከህወሓት ከማንነት ፖለቲካ የሚመነጭ ነው። አሁን ጌታቸው ረዳ proper ትግራይ አይደለም። Proper ትግራይ የሚባሉት እነ አክሱም፣ እነ ሽረ፣ እነ አድዋ ናቸው። እና የደቡብ ትግራይ
አዎ፣ ከራያ ስለሆነ አንተ ትግራዊ አይደለህም ብለውታል በአደባባይ።
አይደለም። በአደባባይም ይናገራሉ። ጊዜያዊ አስተዳደር ውስጥም አንዳንድ የ proper ትግራይ ያልሆኑ፣ በእነሱ አጠራር proper ትግራይ ያልሆኑ ትልልቅ
በጌታቸው አስተዳደር ውስጥ ያሉ ሰዎች እንደዛ ይባላል።
አሉ። ስለዚህ እነዚህ ደግሞ የ TPLF ደግሞ ዋነኛ የማንነት ፖለቲካ አቀንቃኞች በእነዚህ በ proper ባልሆነው ትግራይ፣ አጠቃላይ ትግራይ፣ ይቅርታ፣ ትግራይ monopoly of power በእነሱ እጅ መሆኑ ጤና አልሰጣቸውም። ስለዚህ ጌታቸው ረዳን ገለል አድርገው ከዋናው hardcore ከተባለው area እዛ ላይ ማስቀመጥ ይፈልጋሉ ማለት ነው። ስለዚህ ሁለቱ መሰረታዊ የሆኑ ሁነቶች ናቸው TPLF እና የጊዜያዊ አስተዳደሩ እንዲጋጭ እያደረገ ያለው ማለት ነው። አሁን የምናየው ውጥንቅጥ ዞሮ ዞሮ መጪው ዘመን ለህወሓት መከራ ይዞ የሚመጣ እንጂ ብርሃን አይታየኝም። በምን ብትለኝ አንደኛ ከ TPLF ጋር የቀረበ ትስስር የነበራቸው አሜሪካ ውስጥ ያሉት የፖለቲከኞች አሁን እንግዲህ የኃይል አሰላለፍ አለ፣ የሚቀየር ነገር ይኖራል እናያለን። የኮንግረሱ ምርጫም የሴኔትም ምርጫ እዛ ውስጥ ሪፐብሊካኖች በብዛት እንደሚገቡና State Department ኡም አዲስ ሲዋቀር አሁንም orientation ኑ ምንም እንኳን የእነሱ ፖሊሲ አንድ አይነት ቢሆንም በ orientation ደረጃ ግን የሚለያዩበት ሁኔታ አለ። ስለዚህ መጪው ዘመን TPLF ን የሚንከባከብ ምናልባት የምዕራባውያኑ ኃይል በደንብ ነበር ሲጠቀምበት የነበረው የ lobbyist ኦችን ተጠቅሞ ማለት ነው። ስለዚህ እነዚህ ነገሮች መጪው ዘመንን ለ TPLF ያከብደዋል። ሁለተኛ ምን አስበው ነበረ TPLF? አማራ ክልል ካለው ጦርነት የተወሰነ የኃይል አሰላለፍን hijack አድርጌ እንደ አዲስ ማለት ነው rebirth ህዳሳዊ ህወሓት እፈጥራለሁ ብሎ አስቦ ነበር። ይሄ ደግሞ ምልክት የሚሆነው ምንድን ነው? አንዳንድ ጀሌዎቻቸው ምዕራባውያን ያሉ የ TPLF ጀሌዎች የአማራና የትግራይ ህዝብ alliance ብለው ደግሞ ያን የሚሉት እኮ የሚገርመው እነ አሉላ ሰለሞን ናቸው። ይሄ የትግራውያን ምንድን ነው ጦርነት ባህላዊ ዳንሳችን ነው በሎ ልክ እስከ ሸዋሮቢት ድረስ TPLF ሲገሰግስ በሎ እያለ ጦርነት ሲጎስም የነበሩ ግለሰቦች አሁን የአማራና የትግራይ alliance ብለው TPLF ን የአማራ ክልል ካለው አደረጃጀት ወይም ከፋኖ አደረጃጀት ምናልባት ለ TPLF በሚመች መልኩ ቃኝቶ እንደ አዲስ የኃይል አሰላለፍ ለመፍጠር አስቦ ነበር። ያ ነገር fail እንዳደረገ ትመለከታለህ። ያን ያህል የምናየው ነገር የለም በአደባባይ ማለት ነው። በመሆኑም እንግዲህ መጪው ዘመን ለ TPLF በጣም ጨለማ ነው። ስለዚህ መፈራገጥ አለበት፣ ቀውስ መፍጠር አለበት፣ ብጥብጥ መፍጠር አለበት። አሁን ጊዜያዊ አስተዳደሩን መረበሽ አለበት። ከረብሻ ውስጥ
ከዚህ አንጻር ይቅርታ ስላቋረጥኩ ደሬ፣ ከዚህ አንጻር ነው ይመስል አሁን ቅድም ለአማን ያነሳሁት ጥያቄ የአሰላለፍ የፈጠሩት ታክቲክ ነው የሚሉ ቀላል ቁጥር ያለው ሰው አይደለም ይህንን ጥርጣሬ የሚያነሳው። በነገራችን ላይ የገቡበት ነገር አለ። ኢትዮጵያ ውስጥ በቃ የሚታመን ነገር በበላይነት የኢትዮጵያን ፖለቲካ ሲዘውሩ ነበር። ያንን አጥተዋል። አሁን ወደዛ ለመመለስ በሁለት ጨዋታ መጫወት አለባቸው። ያን እያደረጉ ነው የሚል እውነተኛ ችግር ውስጥ ገብተዋል። እንደዚህ ደግሞ tactical ነገር እየተጫወቱ ነው የሚሉ ነገሮች አሉ እና እሱን አብረን አያይዘን እንታይልኝ።
እሺ ህወሓት እንግዲህ አዲስ አይደለም እንደዚህ አይነት ልዩነት ሲፈጠር እንፍንፍሽ እንፍሽፍሽ የሚሉት በ1990 ቦናፓርቲዝም ምናምን እያለ መለስ ዜናዊ ሲያሸማቃቸው የነበረው በዛ ጊዜ እንፍሽፍሽ እንፍሽፍሽ የሚለው 1991 93 አካባቢ መሰለኝ የህወሓት መሰንጠቅ ተፈጥሮ ነበረ።
80
እነ ገብሩ አስራት ምናምን በዛ ጊዜ ነው የወጡት። በረሃም እያሉ እነ አረጋዊ በርሄ በልዩነት ነው አይደል ወጥተው የተሰደዱት ማለት ነው። ስለዚህ TPLF ውስጥ ልዩነት እንደዚህ አይነት ልዩነቶች ይፈጠራሉ በየጊዜው። የአሁኑ ግን በጣም የሚለየው ምንድን ነው? የዛ ጊዜ hope አላቸው ማለት አውራ ሆነው central government control አድርገው የኢትዮጵያን አጠቃላይ ፖለቲካ መዘወር እንደሚችሉ already hope አላቸው ማለት በረሃ እያሉ ማለት ነው። እንዲሁም 1993 ደግሞ የሀገሪቱ ፈላጭ ቆራጭ ነበሩ። የዛ ጊዜ ችግር የለውም። አሁን ግን political minority ሆነው ከዛ በኋላ ጦርነቱ የፈጠረው ደግሞ ተስፋ መቁረጥ አለ፣ መጎሳቆል አለ፣ ማህበራዊ ቀውስ አለ። በዛ ውስጥ አንጃ መፈጠሩ ልዩነት መፈጠሩ የሚጠበቅ እውነት ነው ማለት ነው። እና ልዩነቱ እኔ ከምር ነው የምወስደው፣ ምክንያቱም ከተስፋ መቁረጥ ማግስት የሚመጣ ልዩነት ስለሆነ ማለት ነው እንጂ ከነሱ ዲኤንኤ አንጻር ከፖለቲካ ዲኤንኤያቸው አንጻር በደንብ ከመረመርካቸው እንዳልከው ማሊያ ተቀያይረው ሊያጭበረብሩ ይችላሉ። ምርጫ 97 እኮ በቃ የህወሓት ተቃዋሚ የሚመስሉ ግለሰቦች ማለት ነው ቅንጅት የሚደግፉ መስለው ልክ ቅንጅት አሸንፎ ስልጣን ሲወጣ በሙሉ ተገልብጠው የህወሓት ደጋፊ ሆኑ እና ማሊያ መቀያየር እና በተለያየ ማሊያ መጫወት የታወቀ ነው።
ጦርነቱ ላይም ደግሞ አይተናል። አሁን ከ TPLF እና የፌዴራል መንግስቱ ሲጋጭ በጣም TPLF ን አምርረው የሚጠሉ ወደ ትግራይ ህዝብ ቀይረውት ማለት ነው narrative ን በሙሉ የ TPLF ደጋፊ የሆኑበት ሁኔታ አለ እና ይቀያየራል። ትክክል። ነገር ግን አሁን ባለው ሁናቴ ተስፋ መቁረጡ የፈጠረው የፖለቲካ ቆፈን ስለሆነ ልዩነቱ የሚጠበቅ ነው። ልዩነቱ ትክክል ነው።
መልካም። አሁን ባለበት ሁኔታ በጌታቸው አስተዳደር ላይ በይፋ መፈንቅለ መንግስት አድርገው ስልጣን የመቆጣጠር እንቅስቃሴ ካደረጉ፣ ከታጠቀው ኃይልም ጋር ስምምነት ደርሰናል ስላሉ ምን የሚፈጠር ይመስላል? የፌዴራል መንግስቱስ በዚህ ሁኔታ ጣልቃ ሊገባ ይችላል?
ይሄ በጣም complex የሆነ scenario ነው የሚፈጥረው። አሁን እንደተባለው የነደብረ ጽዮን ቡድን በ TDF አማካኝነት ጌታቸው ረዳን አንፈልግም ብለው ማለት ነው ከስልጣን አባረው እነ ደብረ ጽዮን የሚቆጣጠሩት ከሆነ እንግዲህ ከፌዴራል መንግስቱ ጋር ያለው ግንኙነት የለየለት ይሆናል። የለየለት የሚሆነው በምን መልኩ ነው? የፌዴራል መንግስቱ የግድ ጦርነት ውስጥ ሊገባ አይችልም። ጦርነት already በየቦታው የተወጣጠርንበት ስለሆነ ከህወሓት ጋር ጦርነት መግባቱ ብዙ አክሳሪ ነው። ከዛ ይልቅ ከዚህ በፊት እኔ ደጋግሜ እንደተናገርኩት TPLF ን በተለያዩ በ soft መንገዶች የመጫንና በዛ ሸምቀቆን በጣም የማጥበቅ ሁኔታ ሊኖር ይችላል። ግን TPLF እንደዛ ሆኖ ደግሞ መቆየት ደግሞ አይችልማ። አሁን ለምሳሌ ፌዴራል መንግስቱ በጀት ቢይዝበት ወይም soft power ኡን ቢጠቀም TPLF ሌላ አማራጭ ይፈልጋል። አንደኛ እንደሚጠረጠረው ምንድነው ይሄ የነደብረ ጽዮን ቡድን ከኤርትራ ጋር የተወሰነ alliance ለመፍጠር ይሞክራል የሚል ነገር አለ። ስለዚህ ምናልባት አሁን የ TPLF የሚኖረው በህይወት የሚኖረው በብጥብጥ ውስጥ በቀውስ ውስጥ ነው እና የፌዴራል መንግስቱን በመበጥበጥ ቀውስ በመፍጠርና ጫና በመፍጠር survive ለማድረግ ይፈልጋል እና በመፈንቅለ መንግስት ስልጣን ቢይዝ immediately የፌዴራል መንግስቱ ከኤርትራ ጋር የሚጋጭበትን ወይም ደግሞ የሆነ የብጥብጥና የአመፅ ሁናት የሚፈጠርበትን ቀዳዳ ያሰፋል ማለት ነው። በዛ መልኩ ብቅ ጥልቅ እያለ የፌዴራል መንግስቱ የበለጠ busy እንዲሆንና ከዛ በኋላ በዛ ብጥብጥ ውስጥ ደግሞ bargaining power ተጠቅሞ ምናልባት አዲስ የሆነ የፖለቲካ አሰላለፍ ካለ ከዛ ውስጥ ለመጠቀም የሚሞክር ይመስለኛል። በዛ መልኩ።
አመሰግናለሁ። ደሬ አማን፣ ወደ አንተ ልምጣና ቅድም ልታስቀምጣቸው የነበሩ ይሆናል እንትኖች አሉ፣ እነሱ ንገረን።
ጥሩ፣ እንግዲህ TPLF ስልጣኑን ሙሉ ለሙሉ ይቆጣጠራል ወይስ ምንድን ነው የሚያደርገው የሚለውን ነገር፣ አሁን የመፈንቅለ መንግስቱን ተከትሎ ሲሄድ ምንድን ነው የሚሄዱ የሚለውን ነገር ቅድም ያነሳውን ነገር አለ። የመፈንቅለ መንግስቱ ራሱ በአዲስ version ነው አሁን እነሱ እያደረጉት ያሉት። ምንድን ነው፣ እንደኔ እይታ እና አቶ ጌታቸውን ከቢሮ ማባረሩ ዝም ብሎ ከታች ያለው ሙሉ ለሙሉ structure ኡን ይይዙበትና ጌታቸው በራሱ ጊዜ ስልጣኑን ጥሎ እንዲሄድ ነው የሚያደርጉት። ይህን ለምንድን ነው የሚያደርጉት? ቀጥተኛ ጌታቸውን ከስልጣን ለማውረድ ወደዛ ውስጥ ቢገቡ ጫናዎች ይመጣሉ። በጣም ሰዎቹ ብልህ ናቸው። አቶ ጌታቸው ጀርባ ቅድም ጌታቸው ይህን ነገር ሲያስቀምጡ ለነማን ነው ላኩት? አንዱ ለአሜሪካ ነው ላኩት። እናንተ ያደራጃችሁት፣ እናንተ ችግሩን ይፈታል ያላችሁት ጊዜያዊ አስተዳደርና ሁኔታዎች ምናምን በእነዚህ ሰዎች አደጋ ውስጥ ገብተዋል ማለት ከነዛ ጋር ያለውን ነገር እንዲቃቃሩም ጭምር ስለሆነ እሱን ይጠነቀቃሉ። እነሱ አቶ ጌታቸውን አይነኩም። ይኸው ስራውን እየሰራ አይደለ እኛ እሱ ምናምን አይሉ። ከዛ ግን ከስር ግን እያንዳንዱ በላዩ ላይ ስልጣን እየሾሙበት እየሾሙበት መስራት የማይችልና ማንም የማይሰማ እንደሆነ ሰውዬ ቢሮ ውስጥ የተቀመጠ የተራ ሰው ያደርጉታል ማለት ነው። Then እሱ ያኔ ጥሎ እንዲሄድላቸው ነው የሚፈልጉት ነገር ማለት ነው። አሁን ግን አደገኛ ነገሩ ምንድን ነው? ጀነራል ጻድቃንና ጀነራል ታደሰ እንግዲህ TDF የሚባለውን ጦር ህወሓት ሙሉ ለሙሉ ከተቆጣጠረ እነዚህ ሁለቱ አመራሮች በፌዴራል መንግስቱ ጋር በነበረ ጦርነት ውስጥ ከፍተኛ ሚና የነበራቸው ሰው ናቸው። እንዳው ጦሩ መቆጣጠር እንኳን ባይችል፣ ጦሩ ከእጃቸውም ቢወጣም ቢሆን ቀላል ቁጥር የሆነ ኃይል ሊኖራቸው፣ እነሱም ሊመሩት ወይ ሊያዙት የሚችል የተወሰነ ሊኖራቸው ይችላል። እሱን ምንድን ነው ሊያደርግ የሚችለው ነገር ነው? ወይስ እነ ዶክተር ደብረጽዮን በሚያቀርቡላቸው offer፣ አሁን ዶክተር ደብረጽዮን ምንድን ነው የሚሉት? ችግር የለም እኛ የጦሩ ተወካይ ይቀጥላል የሚሏት ጨዋታ አለቻቸው እነሱ ማለት ነው። ግን የጦሩ ተወካይ ይቀጥላል ማለት ታደሰና ጻድቃንን አታስቀጥልም፣ ከአንተ ጋር ተባባሪ ሆነ እነ ምግቤን ነው የሚሾሙ ማለት ነው። አንተ ማለት ነው። ገብቶሃል? ይህን ስለሚያውቁ እነ ጀነራል ጻድቃን ምንድን ነው የሚያደርጉት? እንዲሁ ዝም ብሎ ይሄዳሉ ወይስ የሆነ ነገር ይሞክራሉ የሚሉ ነገር ነው። አሁን እሱ በጣም fundamental ነገር ይመስለኛል። ምናልባት ነገሮችን ለማስከበር የሆነ እንቅስቃሴ ቢያደርጉስ ምንድነው ሊፈጠር የሚችለው በመሀላቸው የሚለውን ነገር፣ ቀጥተኛ መሀላቸው መካከል ግጭትም ሊፈጠር ይችላል ማለት ነው።
ይነስ የሚብዛም አላቸው ኃይል ሁለቱም።
በመሳሪያ የታገዘ ግጭት ሊፈጥር ይችላል ማለት ነው። ያ ነገር ደግሞ ምናልባት ከፍተኛ ጉዳትና አሁን ካሉበትም የባሰ ደረጃ ላይ የሚወስዷቸው፣ ደረጀ ቅድም ያለው ነገር አለ። አሁን ፖለቲካ minority ናቸው። ከዛም ደግሞ ወደ ባሰ ነገርም ሊኬድም ይችላል ማለት ነው። ሌላኛው ፌዴራል መንግስቱ ሚና ምንድን ነው የሚሆነው የሚለውን ነገር ነው። ፌዴራል መንግስቱ እንግዲህ መሆን ያለበት ሚናው ተነጋገሩ ነው። ተነጋገሩ፣ ችግራችሁን በንግግር ፍቱ ነው መምከር ያለበት ማለት ነው። ከዛ አልፎም ሁለቱ መካከል በመሳሪያ ታጀበም ግጭት ውስጥ የሚገቡ እሱ ሰውዬ ነው፣ የሚካድ ነገር የለውም። እሱ ግን ሁሌም ፌዴራል መንግስቱ ምንድን ነው የሚፈልገው ማለት ነው? የደከመውና ይሄ ዝም ብሎ እብሪቱን እዛም እዚህም ትላንትና በጉልበት የሰበሰበውን መሬትና የሰው ማንነት አጥፍቶ ሌላ ማንነት የጫነውን ነገር አስቀጥላለሁ የሚለውን ቡድን ከተነፈሰ ያለውን ከፌዴራል መንግስቱ ጋር መስራት የሚችል ቡድን ይፈጠራል የሚል ተስፋ ነው ያለው ፌዴራል መንግስቱ። እሱ ነው ለፌዴራል መንግስት
ሌላ ሶስተኛ ኃይል ማለት ነው ከጌታቸውና ከደብረጽዮን።
አይደለም። አይ ከሁለቱም መካከል ማለት ነው። አሁን እንዳው አርጎላችሁ ትንሽ ይህን ነገር ሰጣ ገባችሁ ወደዛኛው ቢሄድ ማለት ነው መቼም ሊሆን የሚችለው የተነፈሰ አሁን ካለበት ደግሞ በጣም የተነፈሰ ህወሓትን ነው የምታገኘው ማለት ነው። እሱ ህወሓት ምንድን ነው ሄዶ ወልቃይትን ካልሰጠኝ፣ ራያን ካልሰጠኝ፣ ጠለምትን ካልሰጠኝ ሳይሆን በቃ እዚሁ የሚገባኝን በድርሻ እንደ ክልል ስጠኝና አብሬ ይኖራለሁ የሚለው ነገር ሊፈጠር ይችላል። በደንብ እንትን ከተደራረጉ ማለት ነው። እሱ ነው የፌዴራል መንግስት ምርጫ የሚሆነው ማለት ነው እንጂ ያበጠ ህወሓትን ፈጥረ ከእሱ ጋራ ሌላ ጭቅጭቅ ውስጥ መግባትን አይደለም ምርጫ የሚያደርገው ነገር ማለት ነው። ስለዚህ እሱ ነገር ነው። ለዛ ሲባል ፌዴራል መንግስት በተቻለ መጠን በንግግር ችግራቸውን እንዲፈቱ ነው። ንግግር ማለት ያው ከቻላችሁም በቦክስም ተደራረጉ እና የሆነ ነገር ሁናችሁ ኑ ነው በቃ ያ ነገር ነው እሱ የሚፈልገው ፌዴራል መንግስት ማለት ነው።
አመሰግናለሁ አማን። ውድ ቤተሰቦቻችን ወደ ሁለተኛው ዋና ጉዳያችን እናልፋለን። ሁለተኛ ጉዳያችን እንግዲህ ኢትዮጵያና ሶማሊያ ውጥረት ውስጥ ከገቡ እንግዲህ አንድ ዓመት ሊቆጠር ትንሽ አንድ ወር ገደማ ነው የቀረው። በዚህ አንድ ዓመት ገደማ ውጥረት ላይ የፌዴራል መንግስቱ በተለይም የሶማሊያ ፌዴራል መንግስት በኢትዮጵያ መንግስት ላይ በኢትዮጵያ ጦር ይውጣ የሚል ከረር ያለ አቋም ይዟል። ይሁን እንጂ እዛው ሶማሊያ ውስጥ ያሉ ግዛቶች ከፌዴራል መንግስቱ ራሳቸውን እየነጠሉ ኢትዮጵያን ጦር እየደገፉ ያሉበት ሁኔታ አለ። በዚህ ሁኔታ እንግዲህ የሶማሊያ መንግስት በቀጣይ ወር የአዲስ የሰላም አስከባሪ ጦር ይሰማራል። በዛ ስምሪት ውስጥ የኢትዮጵያ ጦር አይሰማራም፣ ሙሉ በሙሉ ከሀገሪቱ ለቆ ይወጣል የሚል አቋም ይፋ አድርጓል። ይሄ አቋም እንግዲህ የኢትዮጵያ መንግስት ደግሞ ማንኛውንም ብሔራዊ ጥቅም የሚነካ እንቅስቃሴ ካለ እዛ አካባቢ እርምጃ ወስዳለሁ የሚል ነገር አለ። ይሄ ደግሞ በተለይም የፌዴራል መንግስቱ የሶማሊያ አባል ክልሎች እንደ ፑንትላንድ፣ እንደ ጁባላንድ ያሉ ክልሎች ወይም ደግሞ ስቴቶች የኢትዮጵያ ጦር መደገፋቸው ጦሩ ከዛ ሶማሊያ ፌዴራል መንግስት ቢደግፍም ላለመውጣት ሊወስን ይችላል የኢትዮጵያ ጦር የሚል ነገር እየተሰማ ነው። እንግዲህ በዚህ መካከል ምን ሊፈጠር ይችላል? የሶማሊያ መንግስት የኢትዮጵያ ጦር ይውጣል ካለች፣ የኢትዮጵያ ጦር ደግሞ ስጋት አለኝ አልወጣም የሚል ከሆነ ምን አይነት ነገር ይፈጠራል የሚለው ነገር እንመለከታለን። ደሬ ለአንተ እድል ልስጥና እንግዲህ በተደጋጋሚ ተናግራለች። አሁን ደግሞ ቀኑ ደርሷል። አንድ ወር ገደማ ነው የቀረው። So የመጨረሻ ውሳኔ የተባለው በቃ ጦሩ የኢትዮጵያ ጦር በሰላም አስከባሪ አይሰማራም። ከ2 አስርት ዓመታት በኋላ እንግዲህ በሁለቱ ሀገራት ስምምነት የገባ አለ፣ በአፍሪካ ህብረት ሰላም አስከባሪ ስም የገባ አለ፣ ጠቅልሎ ይወጣል የሚል ነገር አለ። የኢትዮጵያ ጦር ደግሞ ድጋፍ ያለው ከግዛቶች ከሶማሊያ ፌዴራል መንግስት አባል ግዛቶች ወይም ክልሎች ልንላቸው እንችላለን። በእኛ ሀገር የፖለቲካ አደረጃጀት አጠራር ከጠራናቸው ይደግፋሉ። ራሳቸውን ከፌዴራል መንግስቱ እየነጠሉ ነው ያሉት። የኢትዮጵያ ጦር በነዛ ውስጥ ሊቆይ ይችላል። ከዛም አልፎ ደግሞ ወደ ሶማሌላንድም ጠጋ ብሎ እዛው አካባቢ ሊኖር ይችላል የሚሉ ነገሮች አሉ። ይሄ ደግሞ የሚፈጥረው ግጭት ይኖራል የሚሉ ነገሮች አሉ እና እንዴት ታየዋለህ?
ሶስት factor ኦች አሉ። አሁን እነሱን ልዘርዝራቸው አሁን ከአነሳው ነጥብ ጋር። አንደኛው ምናልባት የትራምፕ factor አለ። ሁለተኛው የግብፅ እና ሶስተኛው ደግሞ የአልሸባብ factor አለ እዚህ ውስጥ መነሳት ያለባቸው ማለት ነው። ከትራምፕ ብጀምር ባለፈው የተወሰነ ነካ አድርጌዋለሁ። ትራምፕ ለሶማሌ ሉዓላዊ ግዛት እውቅና የሚሰጡ ከሆነ፣ territorial integrity እውቅና የሚሰጡ ከሆነ፣ የኢትዮጵያ መንግስት ያው ከሶማሌላንድ ጋር የገባበት ሁናቴ የገባበት ስምምነት አጣብቂኝ ውስጥ ይገባል። ስለዚህ የኢትዮጵያ መከላከያ ሰራዊት በሶማሊያ ሌሎች ግዛቶች የመቆየቱ ሁናቴ ያበቃለታል ማለት ነው። ምክንያቱም ሉዓላዊ ግዛት recognize እስከተደረሰ ድረስ ማለት ነው። Territorial integrity ው መጠበቅ አለበት ብለው የትራምፕ አስተዳደር ከወሰኑ in favor of ሶማሊያ ማለት ነው። ስለዚህ ሁሉም ነገር የመወሰኑ ስልጣን ወደ ሶማሊያ ይሄዳል። ያ ደግሞ የ against የኢትዮጵያ መንግስት የሚሆንበት ሁናቴ ያለ ማለት ነው። ስለዚህ የመጀመሪያው scenario ይሄ ነው። ሁለተኛው እውነት የመከላከያ ሰራዊት ወጥቶ ግብፅን ጨምሮ ሌሎች ሀገራት ማለት ነው በሰላም አስከባሪ ስም ሶማሌ ውስጥ ቢገቡ ልክ ዩክሬን ውስጥ ኔቶ እዛ ላይ station ለማድረግ ያደረገበትን አይነት መንገድ ወይም scenario ይፈጠራል ማለት ነው። የሩሲያ እንግዲህ ዋነኛ ከዩክሬን ጋር ጦርነት ለመግባቷ በኔቶ አማካኝነት ጠላቶቼ የኔ ባላንጣዎቼ ጥቃት ሊያደርሱብኝ ነው የሚል ነው መነሻው። ስለዚህ ኢትዮጵያም አሁን ልክ የሶማሊያን ጦር አስከባሪ በሚል እነ ግብፅን የመሰሉ ኃይሎች ማለት ነው ወደዛ ውስጥ ገብተው በተለያየ መንገድ ኢትዮጵያ ላይ ተጽዕኖ ሊያሳድሩ ይችላሉ። አንደኛ ኢትዮጵያን የሚወጉ ኃይሎችን የሎጂስቲክ እና የስልጠና ምናልባት ድጋፍ ሊሰጡ ይችላሉ። Sphere of influence ኣቸውም ይጨምራል። አጠገብህ በሚሆንበት ጊዜ ባላንጣ ሀገርህ የተለያዩ ስራዎች ለመስራት በጣም አመቺ ነው የሚሆነው ማለት ነው። ስለዚህ ከዚህ አንጻር አደጋ አለው ማለት ነው። ሶስተኛው factor የአልሸባብ factor ነው። አልሸባብ እንግዲህ እንደምታውቁት ከዚህ ቀደምም እንደሰማነው ከሀውቲ አማጽያን ጋር ማለት ነው ቀጠናዊ የሆነ ትስስር ለመፍጠር እንቅስቃሴ እንደጀመረ ከዚህ ቀደም ሰምተናል። እንደውም የባህር ሰርጓጅ anti drone መሳሪያ ሁሉ ለመታጠቅ ጫፍ ላይ ደርሷል የሚል ነገር ሲወራ ነበር። እና የአልሸባብ ቀጠናዊ ትስስር በጣም ከጠነከረ የኢትዮጵያ ጦር ከዛ ውስጥ ከወጣና እዛ አካባቢ ያለው ሰላም አስከባሪ ያን ያህል በኢትዮጵያ ደረጃ ማለት ነው ያን አካባቢ የሚቆጣጠር ካልሆነ እንግዲህ ኢትዮጵያ የበለጠ ተጋላጭ የምትሆንበት ሁናቴ ከፍተኛ ነው የሚሆነው ማለት ነው። እነዚህ factor ኦች አሉ፣ እነዚህ risk factor ኦች። ስለዚህ የኢትዮጵያ ግብረ መልስ ምንድን ነው መሆን አለበት? አንደኛ ወደ normal ግንኙነት መቀየር የኢትዮጵያንና የሶማሊያን ግንኙነት። ያ ደግሞ እንዴት ይሆናል? እንግዲህ ከሶማሊላንድ ጋር የተስማማነውን ስምምነት እርሱን እንግዲህ revise ማድረግ መሻር ነው።
መሻር ነው ቅድመ ሁኔታ ያስቀመጡት እንግዲህ እነሱ።
በቃ መሻር የሚለው ነገር እንግዲህ ከዝንጀሮ ቆንጆ መምረጥ ነው። አንደኛው እሱ ነው። ሁለተኛ በቃ የሚመጣውን ጫና already ከግምት ጥፎ ወገብን ሸብ አድርጎ ዲፕሎማሲያዊ ሊሆን ይችላል በተለያዩ መንገዶች ርብርብ ለማድረግና የኢትዮጵያን ሉዓላዊነት ለማስጠበቅ ስራዎችን መስራት ማለት ነው። ይሄ ደግሞ በብዙ መልኩ መሰራት ይችላል። አንደኛ lobbyist ቀጥረህ በኢትዮጵያ ላይ ያሉትን የፖለቲካ ጫናዎች በ lobbyist አማካኝነት ጉዳይን ለዓለም አደባባይ ማሰማት። በነገራችን ላይ lobbyist እነ ቻይና lobbyist ቀጥረው የአሜሪካ መንግስት ማለት ነው ሴኔተርና ኮንግረስ ማለት ነው እዛ ውስጥ ያሉት አባላቶች እነሱን convince ለማድረግ lobbyist ይቀጥራሉ ቻይናዎች። እንግዲህ ቻይና ትልቅ ሀገር፣ ራሻም እንደዛ። እና የኢትዮጵያ መንግስት እንደዚህ lobbyist ኦችን ቀጥሮ ምናልባት ቀጠናው አካባቢ ያሉትን ችግሮች በሰላም እንዲፈተና ወይም in favor of ኢትዮጵያ እንዲሆን በ lobbyist አማካኝነት ወይም በዲፕሎማሲው መንገድ ጫና ለማሳደር መሞከር ነው እንጂ ወታደራዊ ጉዳይ አሁን ስትመለከተው ከሶስቱ factor ኦች አይዘልም ማለት ነው። የትራምፕ ውሳኔ በጣም landmark critical ነው። እሱ juncture ነው፣ critical juncture ነው፣ በቃ ዋና መታጠፊያ ነው። እና የእርሳቸው ምናልባት ሶማሌላንድን አሁን እንደ ሀገር ቢያውጁ፣ አሜሪካ ብታውጅ የኢትዮጵያ ጣጣ በሙሉ፣ የኢትዮጵያ ጣጣ የኢትዮጵያ ሸክም በሙሉ ማለት ነው በአንዴ ሊሟሟ ይችላል።
ነገሮች ይቀያየራሉ።
እና እዛ አካባቢ የሚወሰነው ውሳኔ ትልቅ factor አለው።
አዎ አሁን ጦሩ ይወጣል ነው እየተባለ ያለው። የኢትዮጵያ ጦር እዛ ጋር መቀመጡ በጣም ብዙ ነገሮች አሉት። አልሸባብ አለ፣ ሌሎች ቀጠናዊ ነገሮችም አሉ እዛ አካባቢ። እና እዛ ጋር መሆኑ እንግዲህ አይሲስም ሶማሊያ ውስጥ ይንቀሳቀሳል የሚባል ነገር ይሰማል። ጦሩ ከ20 ዓመት በኋላ ይወጣል መባሉ እንግዲህ ቀላል ነገር አይደለም። አሁን የኢትዮጵያ መንግስት ይሄን ይቀበለዋል አይቀበለውም ነው ጥያቄው። ተቀብሎት ከወጣ ምን ሊፈጠር ይችላል? አይ አልወጣም ካለስ ምን ሊፈጠር ይችላል የሚለው ጉዳይ ነው አሁን አጠያያቂ የሆነው። ወደ መጨረሻው ሰዓት እየደረሰ ነው ጊዜው።
አዎ፣
Already አንድ ወር ገደማ ነው የቀረው።
ያው የምልህ አልወጣም እንግዲህ አሁን የኃይልን ተመክተህ ነው አልወጣም እወጣለሁ የምትለው።
ብሔራዊ ጥቅም አለኝ የፈለኩትን እርምጃ ወስዳለሁ ብሎ ስለነበረ ነው ከዚህ ቀደም።
እጅ ላይ ያለ እሱ የሚለካው አንተ ያልከው ሀሳብ ማለት ነው፣ በተግባር ስጋ የሚለብሰው ማለት ነው ባለህ ወታደራዊና ኢኮኖሚያዊ ጥንካሬ ነው። ራሻ ምን ታመጣላችሁ አፍንጫ አፍንጫዋን ብዬ ዩክሬንን አፍንጫዋን ብያት ሶስት አራት ግዛት ነጥቄ ታላቋን ራሻ ዳግም እውን አደርጋለሁ ብላ ወደ 2 ዓመት ምናምን ጦርነት ውስጥ ገብታለች አይደል? የጡንቻና የአቅም ጉዳይ ነው። ያ አቅም አለን ወይ ነው እኛ ትልቁ point ያን ለማድረግ። ምክንያቱም የነ አሜሪካ ጫና ቀላል አይደለም። ካሁን በኋላ የትራምፕ አሰላለፍ ቅድም እንዳልኩ critical የሆነ ውሳኔ ካመጣ ኢትዮጵያ ላይ የሚኖሩት ጫና ቀላል አይደለም ማለት ነው። ብቻ በውሳኔ ብቻ የሚሆን ነገር አይደለም።
አመሰግናለሁ። አማን ወደ አንተ ልምጣና እንግዲህ ይሄ ቀጠናው ላይ በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ቀጠናዊ ይዘት ይዟል። ከሁለቱ ሀገራት በላይ ከፍ ብሏል። ከቀጠናው ሀገራት አልፎ ደግሞ እንግዲህ ሀያላንም እጃቸውን ያስገቡበት አይነት ውጥረት ነው የተፈጠረው። ሶማሊያ ሉዓላዊነቴን ያስከብሩልኛል ብላ የባህር ጠረፏን ጭምር በፊርማ አረጋግጣ የሰጠቻቸው ቱርክና ግብፅን አሰልፋለች። በዚህ በኩል ደግሞ ኢትዮጵያ ጦር ይውጣልኝ ብላ ቀኑ ደርሷል አይሳተፍም ብላ የመጨረሻ አቋሟን ይፋ አድርጋለች። አሁን በዚህ መካከል የኢትዮጵያ ጦር እዛ ውስጥ እዛ መቆየት ብሔራዊ ጥቅም ከማስከበር አንጻር ትልቅ ሚና አለው ብሎ የኢትዮጵያ መንግስት ነግረውናል። ከዚህ አንጻርም ደግሞ ማንኛውንም የብሔራዊ ጥቅሜን የሚጻረር ነገር ካለ እርምጃ ወስዳለሁ የሚል ነገር ተናግረዋል። ይሄ አጣብቂኝ እንግዲህ ግብፅም ተጨማሪ የጦር መሳሪያ እያስገባች እንደሆነ ባለፈው ሳምንት ተዘግቧል። ቱርክ ደግሞ እንግዲህ የባህር ኃይሏን ጭምር አስገብታ ነዳጅ የመፈለግ እንደዚሁም ደግሞ የሶማሊያ ሉዓላዊነት ጠረፍ የመጠበቅ ጭምር ነው ውል የተሰጣት። ከቱርክ እንኳን ተመሳሳይ ይዘት ያለው እንደሆነ ነው መረጃዎች የሚያመላክቱት። እና ከነዚህ ሁኔታዎች አንጻር የኢትዮጵያ ጦር ጠቅልለህ ውጣ መባል ምን ያስከትላል? ምን ይታያል?
አንደኛ ደረጃ እኔ አሁን በደንብ መታየት ያለበት ነገር ሁለት አይነት ጦር ነው ኢትዮጵያ ሰራዊት በሶማሊያ የሚገኘው። አንደኛው በመንግስት ስምምነት ሁለቱ መንግስታቶች ስምምነት መሰረት እገዛ ያስፈልገናል ተብሎ የተሰማራ ጦር አለ። አንደኛው ጦር ግን በ AU ስር በተባበሩ መንግስታት አልሸባብን እንዲዋጋ፣ አልሸባብ ማለት ደግሞ ዓለም አቀፍ ከነ አልቃይዳ ጋር ሽብርተኛ ኃይሎች ጋር ትብብር ያለው ስለሆነ አልሸባብን የመዋጋት ጉዳይ ለሶማሊያ ብቻ ተብሎ ሳይሆን ጸረ የሽብር ተግባርን መዋጋት ነው። አሁን የጸረ ሽብር ተግባርን ወይ ደግሞ ጸረ ሽብር ኃይልን መዋጋቱን ጉዳይ የሶማሊያ መንግስት consent ብቻ ይወስነዋል ወይ? ማን ይህን ነገር ላይ እንደሚዋጋ የሚለውን ነገርም አንድ በጣም መታየት ያለበት ጥያቄ ይመስለኛል። ይህ በሁለቱ ሀገራት መካከል በስምምነት ያስገባው ስምምነት ጨርሶ ችግር የለም ጦሩ ይወጣል። ጦሩ ከዛ ሲወጣ የት ይሄዳል የሚለው ነገር ርቆ የሚሄድበት ቦታ የለውም። እዛው ሶማሌላንድ ወንድም ሀገር ጋር ነው የሚቀመጠው ነገር ማለት ነው። እሱ ብዙም ችግር የሚያሳስብ ጉዳይ አይመስለኝም እሱ። ነገር ግን በዚህኛው በ AU የሚያሰማራው ላይ mandate ኡ የ AU ነው። ጉዳዩ ደግሞ ሽብርተኛ ኃይልን መፋለም ነው። እሱ ነገር ላይ ሶማሊያ ነች ወይ የምትወስነው የሚለውን ነገር በደንብ መታየት ያለበት ነገር ይመስለኛል። እሱ ነገር ማለት ነው ትንሽ እንትኑ ሰፋ አድርጎ ማለት ነው። ለምን እነሱ እንደፈለጉ አሁን ይኸኛውን ውጭ ጉዳይ ሚኒስቴሩ ወጥቶ የተናገረው እና እነግራቸዋለን ዝርዝሮቹ ኢትዮጵያ ሰራዊት አይኖርም፣ ሰላም አስከባሪ የሚመለምለው እሱ ነው ወይስ በጀቱን ሁሉ ነገር እኮ የሚያደርገው እኮ ሌላ አካል እኮ ነው እኮ ሶማሊያ መንግስት አይደለም እኮ። ስለዚህ እሱ ማን ነው መርጦና ወይ ዝም ብሎ ተወራ ወይስ በነዛኛዎቹ በ AU በኩል መተማመን ላይ ተደርሶ ነው የሚለው ነገር መታየት መቻል አለበት የሚል ሀሳብ አለኝ። ከዛ ውጪ ግን ኢትዮጵያ ምንድን ነው የምታደርገው የሚለውን ነገር ነው እንግዲህ አሁን የሚመጣው ነገር ማለት ነው። ኢትዮጵያ እንዴት ነው ገባችሁ ከዚህ በፊት ሶማሊያ? 1995 እኮ እንደ ኢትዮጵያ አቆጣጠር እስላማዊ ምክር ቤት የሚባለው እንትን ስል ደህንነት ስጋት አለብኝ ብላ እኮ ነው እኮ ማንንም አስፈቅዳ ምናምን ብላ አይደለም። በቃ ይሄ ነገር እዛ ጋር እንትን ያለው ነገር ለኢትዮጵያ አደጋ ነው በሚለው ነገር ዘላ ነው የገባችሁ። ነይ ግቢልኝ ተብሎም አይደለም ገባች። ለምን ይሄ የብሔራዊ ስጋት አደጋ አለብኝ የሚል ነገር ስለሆነ ማለት ነው። አሁንስ አሁን ከዛ በለጠ በዚህ በኩል አልቃይዳ አልሸባብ መፍትሄ ባላገኘበት ሁኔታ፣ ሁለተኛ የግብፅ ሰራዊት እዚህ ቦታ ላይ የሚንቀሳቀስበት ሁኔታ እና ለዛም ደግሞ አስፈላጊ ነገር ሁሉ እናረጋለን ተብሎ የተዛተ ባለበት ሰዓት ላይ ኢትዮጵያ ለምትወስደው እርምጃ ኢትዮጵያስ እርምጃ አትወስድም ብሎ መገመቱ ይቻላል ወይ የሚለውን ነገር ነው።
አሁን እሱ ነው ትልቁ ጥያቄ።
አዎ፣ እርምጃ ልትወስድ ትችላለች ኢትዮጵያ።
ምን ይፈጠራል ነው።
አይ እርምጃ ልትወስዶ ምንድን ነው? ምንም እኮ ብዙ አሁን እኮ ተካብዶ እኮ እንደሚነገር እኮ አይደለም። ነገ የነ ቱርክ concern ሌላ ጉዳይ፣ ጠረፍ አካባቢ ያለው ጉዳይ ነው ያለው ነገር ማለት ነው። የግብፅ ሰራዊትም ደግሞ ከሆነ
ሉዓላዊነት ለመጠበቅ ውል ገብተዋል ነው እንግዲህ የሚለው፣ መረጃዎችን የሚያመላክት እሱ ነው።
የግብፅ ሰራዊት ደግሞ ከሆነ ከምንም በላይ እዛ ያሉት ራሱ አንዳንድ ግዛቶች የግብፅን ሰራዊት መግባት አበክሮ ነው የሚቃወሙት። ለምን ምን ይዞ እንደሚመጣ ያውቃሉ። ምንድን ነው ግብፅ እዛ በመምጣቱና ግብፅ ሌላ ለኢትዮጵያ ብሔራዊ ስጋት አደጋ የሚሆን ከሆነ ጦርነቱ የሚደረገው እዛው ሶማሊያ መሬት ላይ ነው የሚሆነው። ሶማሊያ መሬት ላይ ጦርነቱ ሲደረግ ደግሞ ግንባር ቀደም ተጠቂዎቹ የሚሆኑ ሶማሊያኖች ናቸው። ይህን አስበው ነው የጦር አታምጡብን፣ ለምንድን ነው ሰው ጎትቶ በእኔ ቤት ውስጥ ኑና ተደባደቡ ብሎ ሌላ ኃይል የሚያመጣ የሚል ነገር የሶማሊያ ሽማግሌ አባቶች እያነሱ ነው ያለው፣ ጎሳ መሪዎች እያነሱ ነው ያለው። ለግብፅስ conducive environment ውስጥ ቆሞ መዋጋት ነው የሚሆነው ወይስ የጠላት ዞን ውስጥ ቆሞ መዋጋት ነው የሚሆነው የሚለው ነገርም ሌላ ትንተና ይፈልጋል። ግብፅ መጣች መሳሪያ ይዛ መጣች ምናምን ከሚለው ነገር ብቻ አይደለም ያለው hostile environment ነው ወይስ ምን አይነት ነገር ነው እሱ ለግብፅ የሚለው ነገር ነው መካሰብ ያለበት።
አዎ፣ ትልቅ ሶማሊያ ፌዴራል መንግስት አባል ክልሎች የኢትዮጵያን ጦር ደግፈው ራሳቸውንም ከዛ እየነጠሉ ነው፣ የግብፅን ደግሞ የተቃወሙበት ሁኔታ ነው ያለው። አሁን ይሄ አጣብቂኝ ነው። ሶማሊያ ይውጣልኝ አለች፣ እነ ግብፅና ቱርክ ደግሞ የእሷን ሉዓላዊነት እናስከብራለን ብለው ሽር ጉድ እያሉ ነው። በዚህ አጣብቂኝ የኢትዮጵያ ጦር ከነዚህ ከፌዴራል መንግስቱ ካፈነገጡት ግዛቶች ወይም ደግሞ ክልሎች ጋር ሆኖ እዛ ላይ መቀመጫውን አድርጎ ቢቀመጥ፣ አልወጣም ቢል፣ ከለላ ቢሰጡት እና እዛ ጥሩ ሁኔታ ቢመቻች ምን ይፈጠራል ነው አሁን? ይሄ ሁኔታ ግጭት ይፈጥራል ወይስ ደግሞ ዝም ተብሎ ይቆያል ወይ ነው አሁን?
አይ እሱም ብቻ አይደለም። ከሱ እኮ ሰፋ አድርጌ ነገርኩህ እኮ። ከዚህ በፊት 1995 እኛ እስላማዊ ምክር ቤት ሲመሰረትና እንቅስቃሴ ሲያደርግ ስጋት አለብን ብለን እኮ ዘለን ገብተናል እኮ ነው እኮ ገብቶሃል። አሁንም ስጋት ካለብህ ምንም እኮ እንትን ነገር የለውም።
አሁን ብዙ
በምታስቀምጠው ልክ አይደለም። እኔ አሁን ቱርክ ቆማ ከግብፅ ከሶማሊያ ጋር ቆማ ከኢትዮጵያ ጋር ትዋጋለች ምናምን ይሄ ዝም ብሎ ግምታዊ ነገር ነው። እነሱ የተስማሙበት ጠረፍ ጉዳይ ነው እንጂ ከጎረቤት ሀገር ጋር ስትጋጭ አብረን እንዋጋለን ምናምን ይባላል ስምምነት የላቸውም። ብዙ ስምምነቶች ናቸው ያሉ።
የባህር ጠረፉ
አሁን ከኢትዮጵያ ጋር ብዙ ስምምነት እኮ አላት እኮ ቱርክ ማለት እኮ። ባህር ጠረፍ ላይ አካባቢ ላይ ያለው ጉዳይ ነው የሚሆነው እንጂ እኛ አንቺን የወጋውን ኃይል ማንኛውንም እንወጋለን የሚል አይ ስምምነት አይደለም የፈረሙት።
ነው ያየ ነው ወይም የሰማ ነው።
ምናልባት ግን እዚህ ጋር ለማከል የአልሸባብ ኃይል በጣም ከጠነከረ የነ ትራምፕ አስተዳደር ብዙ ጊዜ ይሄ ከሽብርተኝነት ጋር በተያያዘ በጣም ትኩረት ይሰጣል ቀጠናዊ ጉዳይ ላይ ማለት ነው።
እሺ።
እና ኢትዮጵያን green light ሊሰጥ ይችላል፣ ግቢ እንድትገባና እዛው እንድትቆይ ማለት ነው።
ሊሰጥ ይችላል ወይም ደግሞ እዛው እንድትቆይ ማለት ነው። Already አሁን መውጣት አለመውጣቱ አንዱ ጉዳይ ነው።
ይህም ሌላ scenario ነው ማለት በጣም በጠነከረና በጣም በሰፋ ቁጥር ቀጠናውን ስለሚያምሰው ቀጠናዊ ጉዳይ ላይ በጣም sensitive ስለሆኑ ምናልባት የኢትዮጵያን መግባት እንደ መልካም አጋጣሚ ሊወስዱት ይችላሉ።
አማን፣ ይህን ያነሳሁት ራሳቸው ሶማሊያኖች ወይም ደግሞ የሶማሌ ሚዲያው ስለነገሩን ነው። ዘገባቸው ላይ እንደተመለከተ ነው።
ቱርክ ትዋጋላለች ከግብፅ ጋር ሆነ።
አይደለም አማን የሚለው ምንድን ነው? የስምምነታቸው context ከሚዲያዎቻቸው እንደተረዳው ከዚህ ቀደም እንዳልነው የባህር ጠረፍ ነዳጅ እስከ ማውጣት ጭምር ተሰጥቷታል ለቱርክ። በአንጻሩ ደግሞ የሶማሊያን ሉዓላዊነት ለመጠበቅ ነው ይላል። ይሄ ማንኛውም ወደ ቤተሰቦቻችንም የሚያገኙት ነገሮች ሶማሌ ሚዲያዎች ላይ ስለሰማን ጽፈው ስላየን ነው ያነሳሁት እኔ እንደዛ
አይ በእኔ ግምት ግን እንግዲህ የራሴን ግምት ልንገርና ማለት ነው።
ስላሉን ነው።
በእኔ ግምት እኔ አንቺን የወረረው ኃይል ከኛ ጋራም ተባብረን እንከላከላለን የሚል ነገር ያላቸው ስምምነት ያላቸው አይመስለኝም። ለምሳሌ ኢትዮጵያ አየር ኃይልን በተመለከተ ከቱርክ ጋራ ስምምነት አላት። ወታደራዊ በተመለከተ ከቱርክ ጋራ ስምምነት አላት። ያ ማለት የኢትዮጵያ የሆነ ከሌላ ሀገር ጋር ብትጋጭ ወይ ብትዋጋ ቱርክ መጥቶ ስምምነት ስላለን ይዋጋል የሚል አንድምታ ስለሌለኝ ማለት ነው። እሱን እንለፈውና ኢትዮጵያ ምን ልታደርግ ትችላለች የሚለውን አንድ ሶስት ነጥቦችን ላንሳ።
እሺ።
የመጀመሪያው ባለፉት 20 ዓመታት እንግዲህ ኢትዮጵያ ሰራዊት በቀጥተኛ በተዘዋዋሪ ኖሯል ሶማሊያ ውስጥ። ሶማሊያ ውስጥ 20 ዓመት ስትኖር ዝም ብለህ አይደለም የምትኖረው። ለዛም ብዙ ጥያቄ ያለበትና በጎሳ የተከፋፈለ አካባቢ ላይ ማለት ነው። እዚህ ጋር ብዙ ሳተላይቶች ይኖሩታል። ይህ ሳተላይቶችን በመጠቀም ጫወታው ወደኛ እንዲመጣ ሳይሆን እዛው ጋር ጫወታው የሚፋፋምበትን ሁኔታ መፍጠር ይችላል። አንደኛ ነገር። ሁለተኛ ነገር ማንኛውንም የፌዴራል መንግስቱን የሶማሊያን ፌዴራል መንግስት ላይ የሚያምፀውን ኃይል ከማደራጀት ጀምሮ ማጠናከር አስፈላጊ እገዛ የማድረግ ነገሩም ያደርጋል። ይሄ ማለት ጫወታውን ወደዚህ እንዲመጣ ሳይሆን እዛው ጋር ያለውን ነገር ጫወታው እዛው unrest ለማድረግ መሄድ መቻል አለበት። እነሱም እንዳሉ ከዚያ በፊት ማንኛውም የታጠቀ ኃይል እናግዛለን እንዳሉት፣ ለዛ ደግሞ እነሱ እንኳን እዚህ ያለውን ነገር የላቸውም፣ root ም የላቸውም። ኢትዮጵያ ሰራዊት ግን 20 ዓመት በላይ እዛ ኖረዋል። ብዙ ነገሮችን ያውቃል። እንደ አንድ generation የሚያክል ጊዜ ማለት እኮ አይደል እንዴ? ስለዚህ ብዙ ነገሮችን መስራት የሚችል ነገር ይመስለኛል። እሱም ማድረግ አለበት። ሁለተኛ ሶማሌላንድ ጋራ የተጀመረው ነገር በጣም ማጠናከር ነው። በቃ ከዚህ በኋላ ይሄ አሁን ውሎ ሆኖ ኢትዮጵያ ሰራዊት ከዛ እንዲወጣ ለሰላም ማስከበርም የሄደም እንዲወጣ ከተወሰነ እና የሚወጣ ከሆነ ማለት ነው ከዚህ በላይ የሚቀሩ ነገር የለም ማለት ነው ኢትዮጵያና ሶማሊያ መካከል። ስለዚህ ያለውን ውሉን አጠናክሮ ያለውን ነገር አንዴ ገብተንበታል፣ መገፋት ነው ያለበት። እንደ አስፈላጊነቱ ያን ሰራዊት እዚሁ ጋር ማስቀመጥ ማለት ነው ከሶማሊያ ላንድ ውስጥ ሶማሌ ላንድ ውስጥ አሁን እኮ ምንድን ነው መሰለኝ ማሰብ ያለብን ማለት ነው፣ እነ ግብፅ እዚህ ተንደርድሮ የመጡ ቅቤ ሊቀቡን አይደለም ማስታሰብ ያለበት ነገር ነው።
ጦርነት ይፈጥራል ነው እስካሁን።
ይሄ የሀገር ጥቅም ነው። ሀገር ጥቅም ሀገር ጥቅም ነው። እኔም ቢሆን እኮ ልዘምት እችላለሁ፣ for that matter ማለት ነው። እኔም ልዘምት እችላለሁ። ስለዚህ የሀገር ጥቅም እስከሆነ ድረስ ምንም እንትን የምንለው እዚህ ሀገር ቤት ውስጥ ባለው መከፋት መቀየም ብቻ በዛ አይን ብቻ ማየት አለብን። ከዛም ሰፋ አድርጎ ማየት መቻል አለብን እና ያለው አማራጭ ሶማሌላንድ ውስጥ ያለውን ጦራችንን ማደራጀት in addition to የትኛው መሰለኝ ወታደራዊ base ከተሰጠው እኔ እንዳው መሬት ላይ ነው የምለው። መሬት ላይ ራሱ የኢትዮጵያ ሰራዊት ራሱን ማደራጀት መቻል አለበትና ጦርነቱ እዛው አካባቢ እንዲሆን የሚችልበትን መንገዶችን መፈለግ። ግን ቀላል የምትመስል ግን soft እንትኖችም አሉ። ለምሳሌ ከሶማሌ ጋር informal እና formal የሆነ transaction የምናደርጋቸው ነገሮች አሉ። በተቻለ መጠን እነዚህም ሸምቀቆችንም መያዝ ነው። ተያየ ምንድነው ፍራፍሬዎች ምናምን የተለያየ ነገሮች ወደ ሶማሌ informal የሚሄዱ ነገሮች አሉ border ላይ ማለት ታስቦ ማለት እነዛ ሙሉ ለሙሉ መግታት። ሌላኛው ነገር ግን ሰፋፊ ፕሮጀክትን ገናሌና ዋቤ ላይ አሁኑኑ መጀመር ነው። ሰፋፊ ፕሮጀክት ሶማሊያ የሚሄዱ 90% በላይ ውሃ ከኢትዮጵያ የሚሄዱ ውሃ ነው ያለው ነገር ማለት ነው። ስለዚህ በእንደዚህ አይነት ነገሮች ወደ ማንበርከክ ውስጥ ማምጣቱ አስፈላጊ ይመስለኛል ማለት ነው። ይሄ ነው ሀሳብ።
ስለዚህ እየመጣ ያለውን ነገር መጋፈጥ ይሻላል።
ታዲያ ካልተጋፈጥክ ታዲያ እኮ አገር እኮ ነን እኮ፣ ህዝብ ነን እኮ።
ምንም አማራጭ የለም።
ማንም ታዲያ እንትን ብንል ቁመን እናያለን እንዴ?
አማራጭ የለም።
አመሰግናለሁ አማን። ወደ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችን እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።